وما تفعلوا من خير يعلمه الله، وتزودوا فإن خير الزاد التقوى، واتقون يا أولي الألباب.
ዛዱል መዓድ እስላማዊ ስቱዲዮ ይህንን ከኢማን ፍሬዎች በሚል ርዕስ በኡስታዝ አሕመድ አደም የተዘጋጀውን ትምህርት ከነሲሃ እስላማዊ ስቱዲዮ ጋር በመተባበር ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ዛዱል መዓድ እስላማዊ ስቱዲዮ አድራሻችን zadulmaad.blogspot.com ሲመነዘር zadulmaed.blogspot.com። ዛዱል መዓድ እስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه ومن اتبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የአላህ ፍቃድ ይሁን እንደሆን በዚህ ከኢማን ፍሬዎች በሚል ርዕስ በአላህ ስብሓነሁ ወተዓላ እና በመጨረሻው ቀን ማመን፣ በስድስቱ የኢማን ማዕዘኖች ማመን ካሉት ፍሬዎች መሃል ጥቂቶችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጅን ሲፈጥረው እሱን ተስፋ እንዲያደርግ እሱንም እንዲፈራ አላህ ስብሓነሁ ወተዓላ ነግሮታል። ወደ እሱ እንደሚመለስም ከተመለሰ በኋላም የሚጠብቁት አማራጮች ሁለቱ ብቻ እንደሆኑ ነግሯል አላህ ስብሓነሁ ወተዓላ። አዱንያ ላይ ስንኖርም በጡማኒና በሰላም በደስታ መኖር የምንችለው አላህ ስብሓነሁ ወተዓላ ባዘዘን መልኩ ስንጓዝ ብቻና ብቻ ሲሆን፣ አኼራ ላይም ስንመለስ በሰላም የምንኖረው ጀነትን የምናገኘው አላህ ስብሓነሁ ወተዓላ ያዘዘንን ታዘን የከለከለንን ስንከለከል ነው። ይህ ደግሞ አጭሩ ኢማን ይባላል። አላህ ባዘው ነገር ያዘዘን ነገር በሙሉ አምኖ እሺ ብሎ መታዘዝ፣ የከለከለንን በሙሉ መከልከል፣ እንዲሁም አላህ አለ ያለውን ነገር በሙሉ አኼራ ላይ ገይብ ላይ እውነት ብሎ መቀበል ወዘተ ኢማን የምናውቀው ሲሆን፣ ዛሬ ግን አጭሩ ለማየት የምንሞክረው የኢማን ፍሬዎች ጥቅሞቹ። አንድ ዛፍ ፍሬ እንዳለው ሲያቅ ነው ገበሬ ሊተክለው የሚሞክረው። ትርፋማ ያልሆነን ስራ ነጋዴ እንደማይሰራ ሁሉ እንዲሁም ፍሬ የሌለው ዛፍ በመትከል ጊዜና ጉልበትን እንዲሁም ቦታን አያጣብም። ኢማን ፍሬዎች አሉት እጅግ በጣም ብዙ። ከእነዚህ ፍሬዎች ማለት የተወሰኑትን ማወቃችን ኢማናችን እንድንጠብቅ ኢማናችን እንዲጨምር ጥረት እንድናደርግ ይረዳናል። የኢማናችንን ፍሬዎች ባጣጣምን ቁጥር በኢማናችን ሊከሰቱ የሚችሉ ችግሮችን ማስተዋል፣ ኢማናችንን ሊያጎድሉ የሚችሉ ነገሮችን መከላከል እንችላለን። ኢማናችን እጅግ በጣም ፍሬዎች እንዲኖሩትና ያህን ፍሬ እንድናጣጥምም ይረዳናል። ኢማን ልብ ውስጥ ከገባ፣ ኢማን ጠንካራ ከሆነ ከጠራ ሙእሚን ላይ እጅግ በጣም ብዙ አጂቦች ይታያሉ። አቂዳችን ይስተካከላል፣ ስራችን ያምራል፣ ስነ ምግባራችን አላህና ረሱሉ የሚፈልጉት አይነት ይሆናል። ከሰዎች ጋር ያለን ሙዓመላ ማንንም ሳንበድል መኖር ያስችለናል። ኢማንን የተሰጠ ሰው አላህ ሱብሓነሁ ወተዓላ መርጦታል፣ ብዙ ኸይርን ሰጥቶታል። የኸይሮች ሁሉ ኸይር ጀነት ናት። የእድል ሁሉ እድል ጀነት መግባት ነው። ጀነትን መግባት አላህ ሱብሓነሁ ወተዓላ ከኢማን ጋር የተያያዘ አድርጎታል። ኢማን ያሌለው ጀነት አይገባም። ጀነት የመግባትን መስፈርት አላህ ኢማን አድርጎታል። ኢማን ደግሞ እንዲኖር መሐባ መኖር አለበት። ሙስሊም እርስ በርሱ መዋደድ፣ ሙእሚን እርስ በርሱ መዋደድ፣ ለሙእሚን ወንድሙ ለሙእሚን እህቷ ኸይር መውደድ መቻል አለባቸው። ይህ ደግሞ ይሆን ዘንድ መሐባ ይኖር ዘንድ ኢማን ይኖር ዘንድ ሰላምታ ማብዛት ለዚህ ነገር እንደሚረዳ ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። ኢማን ይኖር ዘንድ መሐባ መኖር አለበት። መሐባ ይኖር ዘንድ ሰላም መስፋፋት አለበት። ሰላምታ ማለት ነው። ሰላም አለይኩም። ሰላም ደግሞ ሊኖር የሚችለው ሰላምታ የሚያበዛ ብዙ ጊዜ ውስጡ ላይ በዛ ማነሰ ኢማን ያለ ሰው በሰላም አለይኩም ሊገኝ የሚችለውን አጅር የሚያውቅ ሰው፣ ሰላሙ አለይኩም የኢማን መገለጫ መሆኑን የሚያውቅ ሰው፣ ከጥቅማ ጥቅም ጋር የተያያዘ ሰላም አለይኩም አይደለም።
ከማወቅ ጋር፣ ከጎረቤት ጋር፣ ከዘመድ ጋር ከዚህ ነገሮች የተያያዘ ሰላም አለይኩም አይደለም። ሙእሚን ወንድምን ሙስሊም እህትን በማግኘት ብቻ ሙእሚንነትን ሙስሊምነትን ተንተርሶ የመነጨ ሰላም አለይኩም ሰላምታ ማለት ነው። ይሄ የኢማን አካል ነው። ይህ ደግሞ ሰላም አለይኩምን ማስፋፋት ኢማን ሲኖር ነው ሊከሰት የሚችለው። ኢዘን ረሱሉ ሰለላሁ ዐለይሂ ወሰለም ጀነት አትገቡም እስክታምኑ ድረስ፣ አታምኑም ደግሞ እስክትዋደዱ እስካልተዋደዳችሁ ድረስ። የምትዋደዱበትን ነገር ልንገራችሁን? አዎን፣ ሰላምታን አብዙ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ሰላምታ የሚያበዛ መሐባ ሲኖር ነው። መሐባ ያለው ሰው ኢማን አለ። ኢማን ሲኖር ጀነት ይገባል። እነዚህ የተያዙ ነገሮች ናቸው ማለት ነው። ኢማን ነው በአዱንያም ደስተኛ ሆኖ ለመኖር የሚያበቃ፣ ሲሞትም ያማረ አሟሟት እንዲሞት የሚያደርግ፣ አዱንያ ህይወቱን ሲሰናበት ላኢላሃ ኢለላህ ብሎ ከልቡ አምኖ የሞተ ጀነት ይገባል። አላህ ስብሓነሁ ወተዓላ ጀነትን ሰርቶ አሳምሮ የሚገቡባት ሰዎች እንዳሉ አላህ ነግሮናል። እነዚህ ሰዎች ባህሪያቸውን ብዙ ጊዜ ስናይ መገለጫቸው ውስጥ አንደኛው ግንባር ቀደሙ ኢማን ነው። ጀነትን ብዙ ጊዜ አላህ በጠቀሰ ቁጥር የጀነት ሰዎችን መገለጫ ሲጠቅስ ኢማንን ነው የሚጠቅሰው። ኢማን ማለት በቃል ብቻ የሚባል ነገር አይደለም፣ ወይም በልብስ የሚገለጥ ነገር አይደለም። የልብ ጉዳይ ነው፣ የተግባር ጉዳይ ነው፣ የአቋም ጉዳይ ነው። አላህን ስብሓነሁ ወተዓላ በልብ መፍራት፣ በተግባር አላህ የከለከለውን ነገር መከልከል፣ ያዘዘውን መታዘዝ። ብዙ ሰዎች ባለባበስ ብቻ ኢማን ሊመስላቸው ይችላል። ከሙስሊሞች ጋር በመሆንና ከሙስሊም ቤተሰብ በመወለድ ሊመስላቸው ይችላል። መልበስ፣ ጥሩ መልበስ፣ ከጥሩ ሰው ጋር መዋል የሙእሚንነት ምልክት ሊሆን ይችላል። ወላኪን ኢማን በምላስ መናገር፣ በልብ ማመን፣ በአካል ተግብሮ ማሳየት ነው። ሶስቱም የተያዙ ናቸው። ልቡ ላይ ኢማን ያለ ሰው ውጩ ብዙ ጊዜ ያምራል፣ ያስገድደዋል። ውስጡ ውጩን ያስገድደዋል። በእስላማዊ አለባበስ እንዲለብስ፣ እስላማዊ የሆነ አኗኗር እንዲኖር፣ ከሸሪዓ ጋር የሚጋጭ አኗኗር እንዳይኖር፣ ጥሩ እንዲለብስ፣ ጥሩ እንዲናገር ያደርገዋል። ውስጡ ላይ ኢማን ከሌለ ውጩ እንደዛው ይሆናል፣ ይበላሻል ማለት ነው። ኢማን ማለት እንግዲህ ባጭሩ እዚህ ጋር ማለት ነው አላህን ስብሐነ ወተዓላ መገዛት ነው። የአላህን ስብሐነ ወተዓላ አጅር እየፈለጉ፣ የአላህን ስብሐነ ወተዓላ ቅጣት እየሰጉ፣ ምላስ፣ ልብ፣ አካላት በአጠቃላይ ከኢማን ጋር የራሳቸው ድርሻ አላቸው። ውስጣችን ካመነ ምላሳችንም ሊያምን፣ አካላቶቻችንም ሊያምኑ፣ አካሄዳችን አቋማችንም የሙእሚን አቋም ሊኖረን ይገባል ማለት ነው። መልካም ስራ በሰራን ቁጥር ኢማናችን እንደሚጨምር፣ መጥፎ ስራ በሰራን ቁጥር ኢማናችን እንደሚቀንስ የአህለ ሱና ወል ጀማዓ አቋም ነው። መልካም ስራ ሲሰራ ኢማን ይጨምራል፣ መጥፎ ስራ ሲሰራ ኢማን ይቀንሳል። ኢዘን መጥፎ ስራ ማብዛት ኢማን እንዲቀንስ ብሎም እንዲጠፋ ሊያደርገው ይችላል ማለት ነው። መልካም ስራ ማብዛት ደግሞ ኸይር ስራን በብዛት መስራት ኢማናችን እንዲጨምር ያደርገዋል። ወንጀል ሲበዛ ኢማናችን እንደሚቀንስና ብሎ ብሎ ወደ ኩፍር ወስዶ እንደሚያጠፋ ሁሉ ማለት ነው። አላህ ይጠብቀን። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም اللهم إني أسألك إيمانا كاملا ويقينا صادقا፣ ሙሉ የሆነ ኢማን ስጠኝ ያሉ ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ሙሉ ኢማን አለ፣ ጎደሎ ኢማን አለ። ሙሉም የሚሆነው ጎደሎም የሚሆነው በእኛ በሙእሚኑ በአማኙ አቋምና ስራ ተግባር ልክ ነው ማለት ነው። ኢዘን ኢማን ደረጆች አሉት። ኢማን ይጨምራል፣ ይቀንሳል። ኢማን የጀነት ቁልፍ ነው። ብዙ ጊዜ ስለ ጀነት አላህ ሲናገር ኢማንን ይጠቅሳል። إني آمنت بربكم فاسمعون قيل ادخل الجنة قال يا ليت قومي يعلمون። ብዙ ጊዜ ስለ ጀነትና የጀነት ሰዎች ሲናገር ኢማንን አላህ ያስከትላል ማለት ነው። ኢማን ብዙ ፍሬዎች እንዳሉት፣ መጨረሻው ያማረ እንደሆነ፣ በአዱንያ በአኺራ ኢማን ያለው ሰው ሰላም ያለውና ለስኬት የሚበቃ መሆኑን እናቅ ዘንድ የተወሰኑ የበለጠ ለኢማናችን መጠናከር እንድንጓጓ የተወሰኑ የኢማን ፍሬዎችን እንይ። ከነዚህ ከኢማን ፍሬዎች አንደኛው ኢማን ያለውን ሰው፣ ኢማኑ ሙሉ የሆነን ሰው አላህ ስብሐነሁ ወተዓላ ይወደዋል። አላህ አንድን ሰው ወደደው ማለት በአዱንያም በአኺራ ሰዒድ ሆኖ ደስተኛ ሆኖ ስኬታማ ሆኖ ይኖራል ማለት ነው።
በኢማናችን መጠን የአላህ ውዴታ ይኖረናል ማለት እንዲሁ በማዕሲያችን በወንጀላችን መጠን የአላህ ጥላቻ ይኖረዋል ማለት ነው። አንድ ግለሰብ አላህ እንዲወደው ከፈለገ ኢማኑን ማጠናከር አለበት። አላህም ይህን አስመልክቶ يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه። እናንተ ያመናችሁ ሆይ ከእናንተ ውስጥ ከዲኑ ሸሽቶ ወደ ኋላ የተመለሰ ወይም የምትመለሱ ከሆነ አላህ ስብሓነሁ ወተዓላ ሰዎችን ህዝቦችን ያመጣል፣ እሱም የሚወዳቸው እነሱም የሚወዱት ነው። አላህ ስብሓነሁ ወተዓላ ልክ ባሮቹ እንደሚወዱት ሁሉ እሱም ባሮቹን ይወዳል። ግን ሐላልና ሐራምን የማያቅ የአላህን ድንበር የሚጥስ ባሪያ ስለሆነ ብቻ የአላህን ውዴታ ማድረግ አያገኝም። አላህ የሚወደው ማንን ነው? እነዚያ ያመኑ የታዘዙትን የሚታዘዙ የተከለከሉትን የሚከለከሉ ነው። አላህ ይወዳቸዋል። አላህን ይወዳሉ። ሁሉም መልካም የተሰራለት ሰው መልካም ያደረገለትን ጥሩ ነገር የሰራለትን በጭንቅ ሰዓት የደረሰለትን ሁሉም ሰው ይወዳል። የሚገርመው ግን የቱ ነው? አላህ ይወዳቸዋል። ምን አድርገው ነው የሚወዳቸው? ስላመኑ፣ ሙሉ ኢማንን ስላመኑ። አላህ ስብሓነሁ ወተዓላ ኢማንን ለሁሉ አይሰጥም ለወደደው ሰው እንጂ። አላህ እንዲወደን ደግሞ አላህን መለመን መማፀን፣ ሙሉ ኢማን እንዲሰጠን ከኩፍር ከመዕሲያ ከወንጀል እንዲጠብቀን ዱዓ ማድረግ የኛ ግዴታ ነው። በሩን ማንኳኳትና አላህን መለማመጥ የኛ ግዴታ ነው። ኢማንን አላህ ስብሓነሁ ወተዓላ ለሻቸው ሰዎች ለጀነት ላጫቸው ሰዎች ይሰጣል። እነዚህም የአላህ ወዳጆች ናቸው። በአዱንያም ሆነ በአኼራ ስጋት የለባቸውም። እነሱ ማን ናቸው? አለዚነ አመኑ ወካኑ የተቁን፣ የአላህ ወልዮች የአላህ ወዳጆች ሙእሚኖች ናቸው። አላህን የሚፈሩ ናቸው። ድንበሩን የሚያከብሩ ናቸው። ለዚህ ነው ሐዲስ ላይ አላህ ስብሓነሁ ወተዓላ ዱንያን ለሚወደውም ለማይወደውም ሰው ይሰጣል፣ ኢማንን ግን ዲንን ግን ለሚወደው ሰው እንጂ አይሰጥም ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ዱንያን ለሁሉም ሊሰጥ ይችላል፣ ለሁሉም ይሰጣል፣ ለሚወደውም ለማይወደውም፣ ለካፊሩም ለሙእሚኑም፣ ለወንጀለኛውም አላህን ለሚፈራውም። ዲንን ግን ኢማንን ግን አይሰጥም አላህ ለሚወደው ሰው እንጂ። ይህ ትልቅ ዕዝ ነው፣ ትልቅ ክብር ነው። የክብር መለኪያ ኢማን ነው። ሀብት አይደለም፣ ዘር አይደለም፣ ስልጣን አይደለም። ኢዘን እዚህ ጋር ልብ ልንል የሚገባን ትኩረት ሊሰጥ የሚገባ ነገር ትልቁ ቁም ነገር የአላህ ውዴታ ልብ ውስጥ መኖር ነው። ይህ የአላህ ውዴታ ልብ ውስጥ መኖር ደግሞ ምንን ያመጣል? ይህን ልብ ውስጥ የአላህ ውዴታ ያለውን ሰው አላህ እንዲወደው ያደርጋል። እዘን የአላህ ፍቅር ልባችን ውስጥ ይኖር አላህ ይወደን ዘንድ ማለት ነው። እንዴት አላህን አንወድም? ስንትና ስንት የእሱ ኒዕማ እኛ ላይ ያለ፣ የትኛውንም ነገር ብንወደው ለሆነች ነገር ነው የምንወደው፣ ውስን ነው። በአላህ ሰበብም ነው እንድንወደው ያደረገውን ነገር ለኛ የዋለው የሰራው። አላህ ግን ሱብሓነሁ ወተዓላ ያለምንም አጠፋ ስንትና ስንት ኒዕማ ሰጥቶናል። ተቆጥሮ የማይዘለቅ ማንም ሊያደርገው የማይችል ስንትና ስንት ነገር አድርጎልናል። ይህም ባስታወስነው ቁጥር የአላህ ውዴታ ልባችን ውስጥ ሊታደስ ይገባል። በዚህም መልካም ስራ ልንሰራበት ይገባል። የትኛውን ነገር ብንወደው ለአንዳች ምክንያት ነው የምንወደው። የአላህን ስብሓነሁ ወተዓላ የምንወድበት ምክንያት እጅግ በጣም ብዙ ነው፣ ቆጥረን አንዘልቀውም። ከዚህም አልፎ አላህ በወደድነው ቁጥር ይወደናል። ፍጡር ግን የወደዱት ሁሉ ላይ ይወድ ይችላል። ወደ አላህ ስብሓነሁ ወተዓላ በተጠጋን ቁጥር እሱ ይጠጋል፣ በወደድነው ቁጥር እሱ ይወደናል። ይሄ ሁሉ የሚያደርገው አላህ ከኛ የሆነ ነገር ፈልጎ አይደለም። የተብቃቃ የተሟላ ጌታ ነው፣ ለኛው ብሎ ነው ስብሓነሁ። በል አላህ እጅግ በጣም ባሪያውን ከመውደዱ የመጣም አላህ ስብሓነሁ ወተዓላ የሻውን በፈለገው ሰዓት ማድረግ እየቻለ ሙእሚን ባሪያውን ግን ነፍሱን ልውሰድ አልውሰድ እላለሁ እንጂ እንዴተኛውን ባሪያ በአንዴ ነፍሱን አልወስድም ይላል አላህ ሱብሓነሁ ወተዓላ። ይሄ የኢማንን ደረጃ አላህ ዘንድ ለሙእሚኖች ያላቸውን ክብር የሚገልጽ ነው። አላህን ይወዱታል፣ እሱም ይወዳቸዋል። አላህ ያዛቸውን ወደው ይቀበላሉ፣ አላህ እሺ ይላቸዋል። ሙእሚን ሆኖ አዱንያ ላይ መልካም ስራ ለመስራት፣ ኸይር ስራ ለማብዛት፣ ወደ አላህ ለመቃረብ፣ ወደ ጀነት ለመገስገስ መኖር የፈለገ አንድ ባሪያ አላህ አጀሉ ደርሶ ሊገድለው ሲፈልግ እንዴተኛውን ባሪያ አይደለም የሚገድለው። ኢዘን ይሄ አንድ ኢማን ፍሬ ነው። ሙእሚኖችን አላህ ይወዳቸዋል። ትልቅ ሰው፣ ባለስልጣን፣ ዝነኛ ሰው አንድን ሰው ወደዋለሁ ብሎ ህዝብ ፊት ቢያወራ ለዛ ሰው ምን አይነት ደስታ ነው የሚሰማው? አላህ ስብሓነሁ ወተዓላ ሙእሚኖችን ወዳለሁ እያለ ዩሕብሁም ወዩሕቡነ፣ ይወዳቸዋል እነሱም ይወዱታል። ለዚህ የሚያበቃው ለአላህ ውዴታ የሚያበቃው ኢማን ነው። ሁሉን ነገር ያሟላ ኢማን ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ ሙሉ ሰላምን ሙሉ ደስታን በኢማን ነው የሚሰጠው። በአዱንያም ሆነ በአኼራ ሰላም የሚገኘው ሙሉ ኢማን ላላቸው ሰዎች ብቻ ነው። የተሟላ ሰላም የተሟላ ደስታ ሙሉ ኢማን ላላቸው ሰዎች ነው አላህ የሚሰጠው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑ ሰዎች እንዲሁም በእምነታቸው ምንም ነገር ያልቀላቀሉ ጥርት ያለ ኢማንን በአላህ ሳያጋሩ ያመኑ ሰዎች ለነሱ ነው የተሟላ ሰላም ያለላቸው ይላል። እነሱም በኢማናቸው ምክንያት የተቀኑ ናቸው፣ ቀጥተኛውን ቀናውን የጨበጡ ናቸው ይላል ሱብሓነሁ ወተዓላ። ኢኽላስ ያለው ሰው፣ አላህን በብቸኝነት የተገዛ ሰው፣ ረሱልን ሰለላሁ ዐለይሂ ወሰለም የተከተለ ሰው አላህ ሁለት ነገሮችን ይሰጠዋል። ሙሉ ሰላምን ከተለያዩ ነገሮች ሰላም አላህ ይሰጠዋል ከአደጎች ሁሉ፣ ቀናውንም መንገድ ያስጨብጠዋል። በዱንያም በአኺራ ሰላምን ይሰጠዋል። ይህ የተውሂድ ምስጢር ውስጡ ላይ ያለ ሰው፣ ተውሂድን የተረዳ ሰው የሚያገኘው ትልቁ ሽልማት ነው። አላህን በብቸኝነት ስንገዛ፣ ረሱልን ሰለላሁ ዐለይሂ ወሰለም ጥርት አድርገን ስንከተል አላህ ሰላምን ይሰጣል። ዋናው ሰላም የልብ መረጋጋት ነው፣ ጡማእኒና ነው፣ ሰኪና ነው። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም በአላህ አምነው ሐቁን ጠብቀው ይኖሩ ስለነበረ አዱንያ ላይ በሪሳላ ህይወት ዘመናቸው የተለያዩ ዐጂቦችን ሰርተው የሄዱት። መካ ሆነው ሁሉ ጠላት አድርጎ ጠምዷቸው ሌት ተቀን ዳዕዋ እያደረጉ የሚጠብቃቸው አላህ ነበር። መዲናም ሄደው አይሁዶች እንዲሁ ሌት ተቀን ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ሲያሴሩ የሚጠብቃቸው አላህ ነበር። እሳቸውም በሙሉ ልብ ምንም ሳይፈሩ ወደኋላ ሳይሉ በአላህ ጥበቃ ስር ሆነው ሰላም እየተሰማቸው ዳዕዋቸውን ያካሂዱ የነበረው ውስጣቸው ላይ ኢማን አለና ሰላምን መረጋጋትን አላህ ሰጥቷቸው ማለት ነው። ቡኻሪ ውስጥ ጃብር ብን አብዱላህ እንደዘገቡት ከረሱል ጋር ሰለላሁ ዐለይሂ ወሰለም መንገድ የሄድን ሳለ ማረፍ ፈልገን ሁሉም ጥግ ጥግ ያዘ። አንዲት ከሁሉም የምትሻል ጥላ ቦታ አገኘንና ለረሱል ሰለላሁ ዐለይሂ ወሰለም ተውናት። ነብዩ እዛ መጥተው አረፉ። ሁሉም ለየብቻው ጥግ ጥግ ይዞ እረፍት ላይ ሳሉ ረሱሉ ሰለላሁ ዐለይሂ ወሰለም ሰይፋቸውን ያቺ ጥላ ስር ዛፍ ስር ዛፍ ላይ አንጠልጥለው ጋደም ብለው ሳለ አንድ ግለሰብ መጣና ሰይፉን ከነበረበት የረሱልን ሰይፍ አውርዶ መዞ ያዘና አንተ ሙሐመድ ሆይ ማን ነው አንተን ከኔ ሊያድንህ የሚችለው በዚህ ሰዓት? ሰይፍ መዞ ረሱል ላይ ሰለላሁ ዐለይሂ ወሰለም ያኒ አጠገባቸው ላይ ቆሞ ይህን ሲላቸው ውስጣቸው ላይ የአላህ ፍርሃቻ፣ የአላህ ፍቅር፣ የአላህ ውዴታ፣ የአላህ ዐዘማ ሐቂቀተል ኢማን የተሞላ ሙሐመድ ላይ ይሄን ቃል ሲያሰማና ለሌላ ሰው ሲያሰማ ረደተል ፊዕሉ እኩል አይደለም የሚሆነው። ለረሱል ነው የሚላቸው። ሰይፍ በእጁ መዞ ይዞ ያልተዘጋጀ ሰው ላይ መጥቶ ቆሞ ማን ነው ከኔ ሊከለክልህ የሚችለው ማን ነው ሊያድንህ የሚችለው ሲላቸው ረሱሉ ሰለላሁ ዐለይሂ ወሰለም የሙእሚንን መልስ ሰጡት። ፈቃለ አላህ፣ አላህ ነው የሚጠብቀኝ፣ አላህ ነው የሚያድነኝ በማለት በተረጋጋ መንፈስ መልስ ሰጡት። ሳያውቀው ሰይፉ ከእጁ ላይ ወደቀ። ረሱሉ በተራቸው ያነሱትና ማን ነው አንተን ከኔ ሊያድንህ የሚችለው በሚሉት ሰዓት አላህን አያውቀውም፣ ውስጡ ላይ ኢማን የለም፣ ሰላም የለውም። ምን አለ? እባክህ ሰይፉን በአግባቡ ከሚይዙ ሰዎች ሁን፣ ኩን ኸይረ አኺዝን፣ እባክህ ሰይፉን በአግባቡ ከሚይዙ ሰዎች ሁን። ያኒ ሰይፍ ከያዙ ሰዎች ሁሉ የተሻለ ሁን። መሳሪያ እጁ ላይ የያዘ ሰው በተናደደ ቁጥር በተበሳጨ ቁጥር ያገኘው ነገር ላይ የሚተኩስ አለ። መተኮስ ያለበት ሰዓትና መውሰድ እርምጃ መውሰድ ያለበት ሰዓት ላይ የሚወስድ አለ። አንተ ከነዚህ ሁሉ የተሻለ መልካም ሰው ሁን በአግባቡ የያዘው ሰይፉን ቻለኝ አላቸው ረሱልን ሰለላሁ ዐለይሂ ወሰለም። አላህ አላለም፣ አላህን ስለማያውቀው ሙእሚን ስላልሆነ ረሱሉ ሰለላሁ ዐለይሂ ወሰለም ይህን ሲላቸው ይቅርታ አደረጉለት። ይህ የረሱልን ሰለላሁ ዐለይሂ ወሰለም የኢማናቸው የተውሂዳቸው ሙሉነት የሚገልጽ ሲሆን በዚሁ መልኩ ኢማኑ ሙሉ የሆነ ሰው፣ ተውሂዱ ሙሉ የሆነ ሰው ከምንም አይፈራም። ምንም ነገር ውስጥ ቢገባ አላህ እንደሚያወጣው ያውቃል። ሙሉ ሰላምን ሙሉ ደስታን አላህ ለግሶታልና የትኛውም በአላህ ሙሉ ኢማንን ያመነ ሰው አላህ ይጠብቀዋል። የትኞቹም ነገሮች ያኒ አደጋ ሊደርስበት ይችላል። ከዛ አደጋ አላህ ያወጣዋል፣ መውጫን ያበጅለታል። ከጭንቆች ሁሉ አላህ ደርሶ ያወጣዋል። ጭንቅ ውስጥ ቢገባም አደጋ ውስጥ ቢገባም ውስጡ ላይ በአላህ ጥበቃ ስር ነው ያለው። ችግሩን ያመጣው አላህ ችግሩን የሚወጣበትን መንገድም እንደሚያመጣለት ያውቃል። ኢዘን ሐቂቀተል ኢማን ልባችን ውስጥ ያለ እንደሆነ ሰላምን ማግኘት እንችላለን ማለት ነው። ሰላም የሚገኘው ደስታ የሚገኘው በገንዘብ በተለያዩ ቁሳዊ ነገሮች አይደለም ማለት ነው። መሰረቱ የአላህ ውዴታ ነው ማለት ነው። الذين آمنوا وتطمئن قلوبهم بذكر الله እንዳለው እነዚህ ያመኑ ሰዎች ልቦቻቸው አላህን በማስታወስ ትረጋጋለች። ልባቸው ይረጋጋል አላህን በመገዛት አላህን በመታዘዝ ከአላህ ትእዛዝ በመሸሽ አይደለም። የሚያሳዝነው ሰዎች ዲንን መከተል ረሱልን ሰለላሁ ዐለይሂ ወሰለም መከተል እጅግ በጣም አላህን ታዛዥ ሆነው መኖር ወጥመድ ውስጥ የገቡ ይመስላቸዋል። ስሜታቸውን ለአላህ ተገዥ አድርጎ መኖር አላዋቂነት ይመስላቸዋል፣ ኋላ ቀርነት ይመስላቸዋል። ደስታ ፍለጋ የተለያዩ ነገሮችን ያደርጋሉ። ወላሂ ደስታ እርም ነው ለሙእሚን ላይ እንጂ ለጊዜው ሊደሰት ይችላል። የትኛውም ወንጀለኛ በሰራው ወንጀል ደስታን ያመጣልኛል ብሎ በሰራው ነገር ገና ተከትሎ የሚመጣው ጭንቅ ያህን የሚያስረሳ ነው። ኢዘን ከኢማን መገለጫዎች ወይም ደግሞ ከኢማን ፍሬዎች መሃል ሙሉ ኢማን ያለው ሰው ሙሉ ሰላምን ሙሉ ደስታን አላህ Subhanahu Wa Ta'ala ይሰጠዋል። እንዲሁም አኺራ ላይ ሰዎች ጭንቅ ላይ በሚሆኑበት ሰዓት መግቢያ መሸሻ መውጫ ባበጡበት ሰዓት ሁሉም ራቆቱን ሆኖ ጫማ ያልተጫሙ ሆነው ወንዱም ሴቱም በጭንቅ ሆኖ ተቀላቅሎ ከጎኑ ማን እንዳለ በማያውቅበት ሰዓት አላህ መውጫ ያደርግላቸዋል። أفمن يلقى في النار خير أم من يأتي آمنا يوم القيامة اعملوا ما شئتم። ሰዎች በአፍጢማቸው ተደፍተው ወንጀላቸውን ተሸክመው በሰሩት ነገር ራሳቸው በአዱንያ ይጠቅመኛል ብለው ወይም ደግሞ ያስደስተኛል ብለው በሰሩት ወንጀል የቂያማ ቀን ተዋርደው ጀሀነምን ገዝተው በተግባራቸው አላህ በሰጣቸው እጅ አላህ በሰጣቸው እግር ምላስ ወንጀል ሰርተው ለጀሀነም ራሳቸውን አጋልጠው በሚገኙበትና መሸሻ መግቢያ በሚጠፋበት ቀን ኢማን ከዛ ቀንም ሰላም ያስገኛል ማለት ነው። ከዛ ቀን ጭንቅም መውጫን ያስገኛል ማለት ነው። እንዲሁ ከኢማን ፍሬዎች መሃል ኢማን ያላቸው ሰዎች ሙሉ ኢማን ያላቸው ሰዎች ትንሽም ቢሰሩ አላህ Subhanahu Wa Ta'ala ወዶ ይቀበላቸዋል። ወደሱ በተቃረቡ ቁጥር ወደሱ አላህ ወደነሱ ይቀርባል። የሚሰሩትን መልካም ስራ ጥቂቷንም ትሁን በብዙ አባዝቶ ይጠብቃቸዋል። ለሚያደርጉት ነገር አላህ ደስተኛ ይሆናል፣ አይከፋባቸው። አዱንያ ላይ ስትኖር እጅግ በጣም ሊሳካ የሚጣርለት ጉዳይ ቢኖር አላህን ለማስደሰት መጣር፣ ሰዎችን ለማስደሰት አብሮ የሚኖሩ ሰዎችን፣ ዘመዶችን፣ ቤተሰብን ለማስደሰት የተለያዩ ነገሮች ይደረጋሉ። አላህን ለማስደሰት ሙእሚኖች የሚያደርጉት ነገር በሙሉ ጭንቃቸው አላህን ማስደሰት። ሙሉ ኢማን ካለን አላህ በእኛ ደስተኛ ይሆናል። አለቃውን ማስደሰት የማይፈልግ የለም። ባለውለታውን ማስደሰት የማይፈልግ የለም። አላህ የነዚህ ሁሉ አለቃ ነው። አላህን አስደስቶ መገኘት ለሁሉ የሚሳካለት ነገር አይደለም። ሙእሚኖች እንጂ ምን ሰግደው ምን ጾመው ሐጅ የምናደርገው የላባችንን ገንዘብ አሳልፈን የምንሰጠው የተለያዩ ስቃዮች የምንጋፈጠው የሚከብዱ ነገሮችን ምን ፍለጋ ነው? አላህን ጀለ ወዐላ ማስደሰት ተፈልጎ ነው። አላህን ያስደሰትነው እንደሆነ ያስደስተናልና አላህ Subhanahu Wa Ta'ala በእኛ ደስተኛ ይሆን እንደሆን ብዙ የምናገኛቸው ነገሮች አሉ። አላህ በእኛ ደስተኛ መሆኑ ብቻ አይደለም። አላህ በእኛ ደስተኛ ከሆነ ከሱ የምናገኛቸው ተጨማሪ ብዙ ኒዕማዎች አሉ። ያስደሰትነው እንደሆነ ያስደስተናል። ልባችንን በሱ ላይ እንዲጸና ያደርገዋል። ቀጥተኛውን መንገድ ይመራናል። ኸይርን ነገር ሁሉ ያገረልናል። የትም እንሁን መቼ አላህ በእኛ ደስተኛ ከሆነ ከወንጀሎች ይጠብቀናል። ከሸይጣን ጉትጎታ ያድነናል። አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ከልጅነት ጀምሮ ጎልማሳ ሆነው ህይወታቸው እስኪያልቅ ድረስ ምን አይነት ጥበቃ ያደርግላቸው እንደነበረ ታሪካቸውን፣ ቅሳቸውን ከቁርአን ማግኘት እንችላለን። ሳጥን ውስጥ ተጥለው ባህር ላይ ተጥለው ከባህር አንስቶ አምጥቶ ፍርዓውን ቤት አስገብቶ ከፍርዓውን ቤት ከሀብት ቤት ከስልጣን ቤት እንደፈለጉ ተንደላቀው አድገው መጨረሻ ላይ አላህ Subhanahu Wa Ta'ala ጠርቶ እስኪያናግራቸው ድረስ ይሄ ሁሉ ጥበቃ የማን ነው? የአላህ ነው። ስንትና ስንት ሙስሊም ቤት ሙእሚን ቤት ቁርአን ሐዲስ እየሰማ አድጎ ኖሮ መጨረሻ ላይ በአላህ የሚያሻርክ አላህን የሚያምፅ ብሎ የሚከፍር ስንት አለ። የአላህ ጥበቃ ተለይቶት ማለት ነው። አላህን ያስደሰትን እንደሆነ ከዕለት ዕለት ወደ እሱ እንቀረባለን። ዛሬያችን ከትናንታችን የተሻለ ይሆናል። አዱንያ የመጣነው ለስራ እንደሆነ እናውቃለን። አላህም መንገዱን ያቀልልናል። أفمن شرح الله صدره للإسلام فهو على نور من ربه። አላህ Subhanahu Wa Ta'ala ልባችንን ለኸይር ነገር ክፍት ያደርገዋል። ወንጀልን እንድንጠላ ያደርገናል። ወደሱ ያቀርበናል። ወደሱ ወደሚያቀርቡ ነገሮችን በሩን ይከፍትልናል፣ መንገዱን ያገራልናል ማለት ነው። ስንሞትም ያማረ አሟሟትን አላህ Subhanahu Wa Ta'ala ይወፍቀናል። አላህን በሚያስከፋ ነገር ሰዎችን ማስደሰት የፈለገ አላህ ይቆጣዋል፣ አላህ ይቀየመዋል። ሰዎችም እንዲቆጡት እንዲቀየሙት ያደርጋል። በአንጻሩ ደግሞ ሰዎችን በሚያስቆጣ ነገር አንድ ነገር ማድረግ ሲፈልግ አላህ አዟል ያን ነገር እንዲደረግ አላህ ይወደዋል፣ ሰዎች ግን ይጠሉታል። አላህ ከሚጠላኝ አላህ ከሚቀየመኝ ሰዎች ይቀየሙኝ ብሎ ሰዎችን በሚያስቀይም ነገር አላህን ያስደሰተ አላህ Subhanahu Wa Ta'ala ይወደዋል፣ አላህም በሱ ይደሰታል፣ ሰዎችም እንዲወዱት ያደርጋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። መን ኢልተመሰ ሪዳ الناس بسخط الله سخط الله عليه وأسخط عليه الناس። ለሰዎች ብሎ ወንጀል መስራት፣ ለሀገር ብሎ ለባህል ብሎ ለሰው ምን ይለኛል ብሎ ወንጀል መስራት አላህን Subhanahu Wa Ta'ala መናቅ ነው። አላህ በእኛ እንዲደሰት ቦታ አለመስጠት ነው። ከአላህ አላህ በእኛ እንዲደሰት ከመጨነቅ ይልቅ ሰዎች በእኛ እንዲደሰቱ የመጨነቅ ምልክት ነው። የኢማን መጥፋት ምልክት ነው። ኢዘን ሐሳባችን ጭንቃችን በሙሉ ሰዎች ሲለብሱ ሰዎች ምን ይላሉ፣ ሰዎችን ያስደስት ይሆን ይሄ አለባበስ ነው። ሰዎች ሲኖሩ ይሄ ሰዎችን ያስደስት ይሆን ነው ጭንቃቸው። ላ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ህይወታችን በሙሉ እንቅስቃሴያችን በሙሉ ለአላህ ብለን መሆን አለበት። ይሄ አለባበስ አላህ የሚወደው ከሆነ ሸሪዓ የሚቀበለው ከሆነ ሰዎች አስተያየት ይሰጡበታል፣ ሰዎች ያጣጥሉታል፣ ሊጨንቅሽ አይገባም። ብዙ ጊዜ ሙሉ ሒጃብ እስላማዊ ሒጃብ መልበስ እየፈለጉ እህቶች ከመልበስ ወደ ኋላ ከሚያደርጓቸው ነገሮች አንዱ ሰው ምን ይለኛል፣ አላህ ምን ይለኛል ተረስቶ ማለት ነው። ኋላ ቀር እባላለሁ። አላህ ዘንድ ኋላ ቀር ማን እንደሆነ ልታቂ ይገባሻል። አላህን ያስቀየመ ነው ኋላ ቀር፣ ባለውለታውን አላህን ያስቀየመ ነው ኋላ ቀር። ረሱልን የተከተለ ሸሪዓን የተከተለ አላዋቂዎች ኋላ ቀር ቢመስላቸውም አላህ ዘንድ ግን እጅግ በጣም ውድና ትልቅ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ዛሂር የሚባል ገጠር የሚኖር ጓደኛቸው ይዘይሩት ይዘይራቸው የነበረ ሰው ከዕለታት አንድ ቀን ቤታቸው መጥቶ አጧቸው ገበያ አካባቢ ሆኖ ሳለ ረሱሉ ሰለላሁ ዐለይሂ ወሰለም መጥተው ከኋላ አቅፈው ያዙት። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም መሆናቸውን ሳያቅ ልቀቀኝ ብሎ በኃይል መሸሽ ይሞክር ጀመረ። ረሱሉ ሰለላሁ ዐለይሂ ወሰለም መሆናቸውን ሲያቅ የሱን ሰውነት ከሳቸው ሰውነት ጋር ልጥፍ ያደርገው ጀመር። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ማን ነው ይሄን ባሪያ የሚገዛኝ? ማን ነው ይሄን ባሪያ የሚገዛኝ ብለው ይናገሩ ጀመር ረሱላችን ሰለላሁ ዐለይሂ ወሰለም። ይሄን ሰው ያ ረሱላላህ እኔንማ የሚገዛ ማን አለ? እኔ ዝቅተኛ ሰው ነኝ። ከኔ ሰዎች ምን ይፈልጋሉ? ሰዎች ዘንድ ያኒ ዝቅተኛ ከሚባሉና የሰው ዓይን ውስጥ ከማይገቡ ሰዎች ነኝ፣ የክፍል ሀገር ሰው ነኝ በማለት ራሱን ዝቅ አድርጎ ሲነግራቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ ግን አላህ ዘንድ ውድ ነህ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። አንተ ግን አላህ ዘንድ ውድ ነህ። በምኑ ነው ውድ የሆነው? በኢማኑ። አብዱላህ ብን መስዑድ ረዲየላሁ ዐንሁ መንገድ የሄዱ ሳለ ከሰሓቦች ጋር ለሆነ ጉዳይ ዛፍ ላይ ሲወጣ ሰሓቦች የባቱን የእግሩን ቀጫጫነት አዩና ሰዎች ለመሳቅ አሉ። ረሱሉ ሰለላሁ ዐለይሂ ወሰለም أومن دقة ساقيه تضحكون፣ የባቱ የእግሩ ቀጫጫነት ነው እንዲህ እያሳቃችሁ ያለው? አላህ ዘንድ ይህ ብቱም እናንተ የምትስቁበት ባቱ የኡሑድን ተራራ ይመዝናል በማለት ረሱሉ ሰለላሁ ዐለይሂ ወሰለም አላህ ዘንድ ለሙእሚን ያለውን ክብር፣ አላህ ዘንድ ለሙእሚን ያለውን ቦታ ይገልጹ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ደስታ የሚገኘው አላህ ዘንድ ክብር የሚገኘው በኢማን ነው። አላህ ዘንድ ከመክበር ይልቅ ሰው ዘንድ መክበር ይሻለኛል ብሎ ወንጀል መዳፈር አላዋቂነት ነው። እቺ ዱንያ ነገ ጠፊ እንደሆነች አለማወቅ ነው። ኢዘን አላህን ለማስደሰት ብሎ ሰዎችን የሚያስቀይም ነገር ሊሆን ይችላል። አላህ ግን አዟል። ይሄን የአላህ ደስታ ይሻለኛል ብሎ ማድረግ የሙእሚን ባህሪ ነው። በተቃራኒው አላህ የራሱ ጉዳይ አያየኝ ብሎ ሰዎችን ለማስደሰትና ከሰው ጋር ለመመሳሰል አላህ የሚያስቀይም ነገር ማድረግ የሙእሚን ባህሪ አይደለም፣ የኢማን መጥፋት ምልክት ነው። ሙእሚኖች በኢማናቸው አላህ ይደሰትባቸዋል። አላህ የተደሰተባቸው እንደሆነ ቅድም የጠቀስናቸው ብዙ ኒዕማዎችና ብዙ ጥቅሞችን ያገኛሉ። በዱንያም በአኺራ አላህ ሰላምን ይሰጣቸዋል፣ ቀናውን መንገድ ያስይዛቸዋል፣ እንዲሁም ለኸይር ነገር ሁሉ ይወፍቃቸዋል፣ ከመጥፎ ነገር ይጠብቃቸዋል። ሌላው ከኢማን ፍሬዎች መሃል አላህ ቀልባቸውን ኸይር ነገር ላይ እንዲጸና፣ የሰው ልጆች ቀልብ ሌት ተቀን ሲቀለባበሱ፣ አንዴ ሙእሚን የነበረ ሌላ ጊዜ ሙናፊቅ ሲሆን፣ አንዴ ሰላት ላይ ጠንካራ የነበረ ሰው ሌላ ጊዜ ከቶ ሰላቱን ሲተው፣ ወደ ኸይር ነገር ይሽቀዳደም የነበረ ሰው ወደ ሸር እንዲሽቀዳደም የሚያደርገው ምንድነው? የቀልብ ጽናት አለመኖር። እዚህ ምድር ላይ ብዙ አደጋዎች አሉ። ከአደጋዎች ሁሉ ትልቁ አደጋ ከኢማን ወደ ኩፍር መሄድ፣ ከኢማን ወደ ኩፍር መሄድ፣ አላህን ከመታዘዝ ሸይጣንን ወደ መታዘዝ መሄድ ነው። ለኸይር ነገር ላይ ከመሽቀዳደም ለሸር ወደ መሽቀዳደም መሄድ ነው። ይህ እጅግ ሙሲባ ነው፣ ከባድ አደጋ ነው። ተውበት እንጂ የአላህን በር ይዞ አንኳኩቶ ማልቀስ እንጂ ሊያስወግደው የማይችል አደጋ ነው። አላህ ስብሓነሁ ወተዓላ ሙእሚኖችን ግን ከልባቸው ያመኑ ሙሉ ኢማን ያላቸው ሰዎችን በኢማን ላይ፣ በተቅዋ ላይ፣ በመልካም ስራ ላይ ያጸናቸዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين። ሙእሚኖችን አላህ ስብሓነሁ ወተዓላ ያጸናቸዋል። ላኢላሃ ኢለላህ ላይ፣ መልካም ስራ ላይ፣ ኸይር ስራ ላይ ያጸናቸዋል። ሰባትን ይሰጣቸዋል። ረመዳን ሲመጣ ሙእሚን፣ ሸዋል ላይ ፋሲቅ፣ ከጥሩ ሰዎች ጋር ሲኮን ሙእሚን፣ ከዛ ውጪ ፋሲቅ፣ የሆነ አጋጣሚ ሲያገኙ ሙእሚን፣ ከዛ ውጪ አስመሳይ መሆን ኢማን የጸና ኢማን ያለመኖር ምልክት ነው። ጽኑ ኢማን ካለ ሁሌም ሙእሚን ይሆናሉ። ባደሩ ቁጥር ወደፊት ይገሰግሳሉ፣ ይጨምራሉ፣ ወደ አላህ ይቀርባሉ። በአላህ ያመኑ ሙሉ ኢማን ያመኑ ሰዎች ሁሌም ጽናት አላቸው፣ የቂን አላቸው። ፊትናዎች ምንም ቢበዙ አይጎዷቸውም፣ ከልባቸው ሰልመዋልና በአላህ ገመድ ተሳስረዋልና የአላህን ገመድ አጥብቀው ይዘዋልና በሚሰግዱት ሰላት ሁሉ የሆነ ትምህርት ይዘው ይወጣሉ። በሚማሩት ትምህርት ሁሉ የሆነ ትምህርት ይዘው ይወጣሉ። በእያንዳንዱ ሐረካ እንቅስቃሴ ቀን በሄደ ቁጥር እድሜያቸው በጨመረ ቁጥር ብስለትን ይጨምራሉ፣ ለአላህ ፍቅርን ይጨምራሉ። የአዱንያ ምንነት ያውቋታል። ለስራ ነው የመጡት፣ የሰው ሀገር ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አዱንያ የሙእሚን እስር ቤት ናት፣ ለካፊር ግን ጀነቱ ናት። ይሄ አዱንያ የሙእሚኖች ሀገር አይደለም። يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار። ሙእሚኑ አህሊ ፊርዓውን የሚባለው ሰው እንዳለው ማለት ነው። አላህ ላ ሊሳኒህ ወገኖቼ ሆይ ህዝቦቼ ሆይ ይህች አዱንያ እኮ አትስገበገቡላት፣ ለእሷ ብላችሁ ወንጀል አትስሩ፣ ለአዱንያ ህይወት ብላችሁ ከመልካም ስራ ወደ ኋላ አትበሉ ባልሆነ ተልካሻ ምክንያት። ይቺ የአዱንያ ህይወት እኮ መታዕ ጊዜያዊ መጠቃቀሚያ ነው። ሰዎች ጫማ ገዝተው ተጠቅመው ሲያረጅ ይጥሉታል እንጂ ያህን ጫማ እየሰፉ ያህን ጫማ እያደሱ ሌላ ወጪ እያወጡ በዛ ነገር እድሜያቸውና ገንዘባቸውን አይጨርሱም። አለቀ ጫማው ይጥሉትና ሌላ ይገዛሉ። አዱንያም እንደዛው ናት። ነገ ጥለናት እንሄዳለን። ወደ አኼራ መሸጋገሪያ ድልድይ ናት። ፍትናዎች ቢበዙ ሸይጣን ቢጎተጉት ኢማን ካለ፣ ጥንካሬ ካለ፣ ጽናት ካለ ይሄን ሁሉ ነገር ማሸነፍ ይቻላል። ጽናት ስላሌለ ነው፣ ኢማን ውስጣችን ስላልገባ ነው በተለያዩ ነገሮች የተሸወደን ላልሆነ ለትርካ ምርኪ ነገር አላህ የምናስቀይመው፣ በህይወታችን የምንቀልደው። ሙእሚን ግን ፍትና ይብዛ ሸይጣን ይጎትጉተው ይጸናል። ሐቂቃ ገመዱን ላኢላሃ ኢለላህ ማይበጠሰውን ገመድ ይዟልና። إلزم يدك بحبل الله معتصما فإنه الركن إن خانتك أركان። በእጅህ የአላህን ገመድ አጥብቀህ ያዝ። ምንም አይበጠስ ገመድ ነውና ብዙ የሚበጠሱ ነገሮች ቢያጋጥሙ ገንዘብ ይጥልሃል፣ ስልጣን ይጥልሃል፣ የተለያዩ የሰው ልጅን ከፍ የሚያደርጉ ነገሮች ሊከዱ ይችላሉ። የቅያማ ቀንም ከዙሪያ የነበሩ ዘመዶች፣ ቤተሰቦች፣ ጥቅማ ጥቅሞች ሁሉ ቀርተው ኢማን ነው ወደ አላህ ሊያቀርብ የሚችለው፣ አላህ ፊት ሊያኮራ ከጭንቅ ሊያወጣ የሚችለው። ኢዘን ከኢማን ፍሬዎች አንዱ የቀልብን ጽናት ማግኘት ይቻላል። ኢስቲቃማን ማግኘት ያስችላል ኢማን ከፊትናዎች ሁሉ እናመልጥበት ማለት ከልባችን ሙእሚን የምንሆንበት ማለት ነው። አስመሳይነትን የምንርቅበት ከአስመሳይነት የምንድንበትን ነገር የምናገኘው ትክክለኛ ኢማን ሲኖር ነው ማለት ነው። እንዲሁም ከኢማን ፍሬዎች ኢማን ያላቸው ሰዎች አላህ ያዝንላቸዋል፣ ሂዳያም ይቸራቸዋል። አላህ ስብሓነሁ ወተዓላ ሁሉ ነገር የሚያደርገው በረሕመቱ ነው። ሰዎችን ጀነት የሚያስገባው በረሕመቱ ነው። አዱንያ ላይ ቀናውን መንገድ የሚያስጨብጠው በረሕመቱ ነው። ማንም አስገድዶት አይደለም። የእኛኑኑ ጥረት አይቶ በረሕመቱ ለኸይር ነገር ይወፍቀናል። ወመን ዩእሚን ቢላሂ የህዲ ቀልበሁ፣ በአላህ ያመነ ሰው አላህ ቀልቡን ያስተካክልለታል፣ ያቃናለታል። ይሄ የሚሆነው በአላህ ረሕመት ነው። ረሕመቱን እንታደል ዘንድ ከኛ በኩል የበኩላችንን ማድረግ ይኖርብናል። አዛን እየሰማ ተኝቶ አላህ በረሕመቱ ስላላስነሳኝ ነው አይባልም። አቅም ያለው ዘካን ከልክሎ አላህ በረሕመቱ ለማውጣት ስላልወፈቀኝ ነው አይባልም። ኢማን ያላቸው ሰዎች የአላህ ረሕመት የአላህ ሂዳያ ባለቤቶች ናቸው። በሁሉም ነገር ስኬታማ እንድንሆን እንደረጋለን ማለት ነው። ከመጥፎ ነገሮች ሁሉ አላህ Subhanahu Wa Ta'ala ይጠብቃል ማለት ነው። ሙሉ ኢማን ካለ ይህ ሁሉ የሚሆነው በረሕመቱ በእዝነቱ ጠብቆ ነው። ከኢማን ፍሬዎች ሌላው ውስጥ ላይ ልብ ላይ የሚገኝ ጥፍጥና አለ፣ እርካታ አለ። ይሄ ለዘቱል ኢማን ወይም ሐላወቱል ኢማን ተብሎ ይጠራል። የኢማን ጣዕም፣ የኢማን ጥፍጥና፣ የኢማን እርካታ የሚሰጠው ለማን ነው? ሙሉ ኢማን ላለው ሰው ነው። ይሄ አንዱ ከኢማን ፍሬ ነው። ገንዘብ ተከፍሎ ብዙ ጉልበት ፈሶ የተለያዩ ነገሮች ተደርጎ ሊገኙ የማይችሉ ልብ ውስጥ የሚገኙ ሐላዋ አሉ፣ ጥፍጥና አሉ፣ እርካታ አለ። ይሄ እርካታ አንድ የኢማን ፍሬ ነው። ባለሀብቶች ባለስልጣኖች ሊያገኙት የማይችሉ ነገር ነው። ለዚህ ነው ከሰለፎች መሃል አንደኛው ምን ይላል? ለው ዐሊመ አልሙሉኩ ወአብናኡ አልሙሉኪ ማ ነሕኑ ፊህ ለጃለዱና ቢሲዩፍ። ንጉሶች፣ የንጉስ ልጆች፣ ትልልቅ ሰዎች እኛ ያለንበትን የህይወት ሰላም የህይወት ደስታ ቢያውቁት ከኛ ውስጥ አውጥቶ ለመውሰድ ሰይፍ ሁሉ ይጠቀሙ ነበር፣ በሰይፍ ሁሉ ይታገሉ ነበር ይላል። ሱብሃንአላህ። ደስታ አለ፣ እርካታ አለ፣ ራሓ አለ በኢማን እንጂ በምንም ነገር የማይገኝ። ይሄን ሰላም ከፈለገን፣ ይሄን ደስታ ከፈለገን፣ ይሄን ራሓ ከፈለገን ኢማናችን ይጠንክር። ኢማናችን ሙሉ የሆነ እንደሆነ ጠንካራ ኢማን ያለን እንደሆን ይሄን በገንዘብ ተገዝቶ የማይገኝን ነገር እናገኛለን። ረሱሉ ሰለላሁ ዐለይሂ ወሰለም ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا رواه الإمام مسلم። የኢማንን ጣዕም ቀምሷል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የሚቀመስ ጣዕም አለው ኢማን ማለት ነው። ሐቂቃ ነዓም። ሰዎች በሆነ ባልሆነው ሲጨቃጨቁ፣ በሆነ ባልሆነው ሲበሳጩ፣ ህይወታቸውን ለማጥፋት ሲሞክሩ፣ ህይወት አላረካ ብላቸው የተለያየ ነገር ሲያደርጉ፣ ገንዘብ አልበቃ ብሏቸው ሐራም ንግድ ይዘው ራሳቸውን ለማክበር ባቋራጭ ሲጥሩ፣ ይሄ ሁሉ ምን ፍለጋ ነው? የልብ እርካታ፣ ደስታ፣ ብልጽግና ፍለጋ። የቀልብ እርካታ፣ ሰላም ሐራም ናት ማን ላይ? ወንጀል የሚሰራ ሰው ላይ፣ በወንጀል ሰላምን ለማግኘት የሚሞክር ሰው ላይ ሐራም ነው፣ እርም ነው፣ አያገኘው። ይሄን ረሱሉ ሰለላሁ ዐለይሂ ወሰለም የኢማንን ጣዕም ይቀምሰዋል። ማን? አላህን ስብሓነሁ ወተዓላ ጌታዬ ነው ብሎ ወዶ የተቀበለ። ነዓም ጌታዬ ነው፣ ጌታ ያዘኝን መታዘዝ አለብኝ፣ የከለከለኝን መከልከል አለብኝ ብሎ እስላምን ሃይማኖቴ ብሎ ወዶ የተቀበለ። እስላም አላህ ለሰው ልጆች መርጦ ያወረደው ዲን ነው። በሁሉም ነገር ሙሉ የሆነ እስላምን ነው አላህ ለኔ የመረጠልኝ፣ በሁሉ ነገሬ ሙስሊም መሆን አለብኝ ብሎ ያለ የእስላምን ህግ ወዶ የተቀበለ ላዩ ላይም ያንጸባረቀ ለህጉም ተገዥ የሆነ የኢማንን ጣዕም ቀመሰ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በመጨረሻም ሶስተኛው ወቢሙሐመድን ረሱላ፣ ነቢ ሙሐመድን ከአላህ ዘንድ ተመርጦ የተላኮልኝ የመጨረሻው ሆኖም ሳለ አለቃው ነብይ ነው ሙሐመድ። እሱን መታዘዝ አለብኝ፣ እሱን መከተል አለብኝ። እሱ ነው አርአያ የምዕራባውያን ሳይሆኑ ዱንያ የሸነገለቻቸው ሳይሆኑ የኔ አርአያ ሙሐመድ ነው ብሎ ሙሐመድን ያመነ የእሱን የረሱልን ሰለላሁ ዐለይሂ ወሰለም ሱናም ከማንም አስበልጦ የተከተለ እነዚህ ሶስት ነገሮችን ያደረገ የኢማንን ጣዕም ይቀምሰዋል። ይሄን ኢማን ጣዕም አለው ማለት ነው። ሙሉ ኢማን ያለው ሰው ይሄን ፍሬ ያገኘዋል። ሰዎች በተለያየ ነገር ደስታን ለማግኘት የሞከሩ ሁሉ ሳይሳካላቸው እሱ ግን ኢማኑ ሙሉ የሆነ እንደሆነ ይሄን ጣዕም ይቀምሰዋል ማለት ነው። ይሄን አላህ ያደረገውን ሁሉ ወዶ መቀበል፣ እሱን መገዛት፣ ለሱ ማጎብደድ የኢማንን ጣዕም እንድንቀምስ ያደርገናል። ይህ ሐዲስ የያዛቸው ነገሮች አሉ ውስጡ ላይ የኢማንን ደረጃዎች ይዞታል። አንደኛ ደረጃ በአላህ ማመን ነው። አላህን እንደ ጌታነት ወዶ መቀበል ነው። ይሄ ደግሞ ተውሂድ አልኡሉሂያን፣ ተውሂድ አልሩቡብያን፣ ተውሂድ አልአስማ ወሲፋትን ይዘ በሁሉም ነገር አላህ ስብሓነሁ ወተዓላ ሙሉ ነው። መልካም ስሞች አሉት፣ መልካም ባህሪዎች አሉት። እያንዳንዱ ስሞቹ ትርጉም አላቸው። እያንዳንዱ ባህሪዎቹ እጅግ በጣም ዐጂብ ናቸው። ባስተነተናቸው ቁጥር ኢማን ይጨምራሉ። አላህ የምለው ምን ማለት ነው? ረሕማን የምለው ምን ማለት ነው? ረሒም የምለው ውስጣቸው ላይ ባስተነተናቸው ቁጥር የያዙት ነገር አለ። በዚህ ሁሉ አላህ የተሟላ ጌታ ነው፣ በስሙም በድርጊቱም በጌትነቱም በባህሪዎቹ። ይሄን ወዶ የተቀበለ ሰው እንዲሁም ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱሌ ናቸው ብሎ ወዶ መቀበል፣ እሳቸው ሂዱ ባሉን መንገድ መሄድ፣ ይህም አንዱ የኢማን ማዕዘን ነው፣ ሩክን ነው። እንዲሁ አላህም ሆነ ረሱሉ ዲነል እስላም ያዘዘውን ነገር መውደድ፣ ወዶ ብቻ አይደለም ደግሞ መቀበልና መተግበር። እነዚህ ነገሮችን ሰብስቦ የያዘ ሰው ሐቂቃ ስዲቅ ነው፣ ትልቅ ማዕረግ የደረሰ ሰው ነው። አላህ ከእንዲህ አይነት ሰዎች ያደርገን። ይህን ስናደርግ ነው የኢማንን ጣዕም የምንቀምሰው፣ በምንሰግደው ሰላት የምንረካው፣ በምናደርገው ዒባዳ የምንረካው፣ ዒባዳዎችን የምንናፍቀው ይሄን ማዕረግ ስንደርስ ነው። አላህን ሙሉ ጌታ መሆኑን ወደን ስንቀበል፣ አለቀነቱን ካወቀን ያዘንን እንታዘዛለንና ረሱሉ ሰለላሁ ዐለይሂ ወሰለም የኛ ነቢዩ ናቸውን ስናቅና ያዘዙን ስንታዘዝ እስላም አላህ ለኔ የመረጠው ዲን ነው፣ በእስላም ስር መኖር አለብኝ፣ እስላምን መከተል አለብኝ፣ ኬትም የሆነ ነገር ኮፒ አድርጌ አምጥቼ ልለጥፍ አይገባም፣ የእስላምን መመሪያ ጠንቅቄ አውቄ ልተገብርና ልከተል ይገባኛል ያለ የኢማንን ጣዕም ይቀምሳል። በሙስሊምነቱ ይኮራል። ሰዎች በሆነ ባልሆነ ነገር ጊዜያቸውን ገንዘባቸውን ሲጨርሱ፣ እሱ ግን ለአላህ ከአላህ ወደ አላህ ነው የሚጓዘው። አላህ ስብሓነሁ ወተዓላ የኢማንን ጣዕም ካቀመሳቸው ሰዎች ያደርገን። ሌላው የኢማን ፍሬ አላህ ስብሓነሁ ወተዓላ ሙሉ ኢማን ካላቸው ሰዎች አደጋን ይከላከላል፣ መጥፎ ነገርን ይከላከልላቸዋል። ይህን አስመልክቶ አላህ ምን ይላል? ኢነላህ ዩዳፊዑ አን ለዚነ አመኑ። አላህ ስብሓነሁ ወተዓላ እነዚህ ያላመኑ ሰዎች መጥፎና የሚያስከፋቸውን ነገር ይከላከልላቸዋል። ሼክ ሳዕዲ ይህን ሲተነትኑ ምን ይላሉ? وهذا إخبار ووعد وبشارة للمؤمنين أن الله يدافع عنهم كل شر من شرور الكفار وشرور الوسوسة وشرور النفس والسيئات ويخفف عنهم المكاره غاية التخفيف، وهذه المدافعة بحسب الإيمان فمستقل ومستكثر. انتهى كلامه رحمه الله تعالى. በዚህ አንቀጽ አላህ ስብሓነሁ ወተዓላ ለሙእሚኖች አላህ ቃል እየገባ ነው፣ እየነገራቸውም ነው፣ ያበሰራቸውም ነው። እነሆ አላህ እነሱ ይከላከላል። በምን ምክንያት? በኢማናቸው ምክንያት ይከላከልላቸዋል። ምንም ኩለ ሸሪን አደጋ የተባለ ክፋት የተባለ መጥፎ የተባለ ነገር በሙሉ አላህ ይከላከልላቸዋል። የተለያየ አይነት ክፋቶችና አደጎችን፣ የካፊሮች የጠላቶችን አደጋ፣ ልባችን ላይ የሚፈጠሩ አንዳንድ መጥፎ ጉትጎታዎችና መጥፎ ጥሪዎችን፣ ሸይጣንን አደጋና የሸይጣንን ጉትጎታ፣ የነፍስያን ወስዋስ፣ ወንጀሎችን እንዲሁም ሊደርሱ የሚችሉ ጉዳቶችን አላህ ያቃልላቸዋል፣ ይከላከልላቸዋል። ወይም መቶ መቶ እንዳይደርስባቸው ያደርጋል፣ ወይም ከደረሰ በኋላ ቶሎ እንዲወገድ ያደርጋል፣ ወይም ደግሞ በብዛት ሊደርስ የነበረውን ነገር መጠኑን ቁጥሩን አላህ ይቀንሰዋል፣ ወይም ደግሞ ኸፊፍ ያደርገዋል። ይሄ በኢማናችን መጠን ነው የሚለያይ። ኢማኑ ሙሉ የሆነ ሰው እነዚህ አደጎችን አላህ ይከላከልለታል፣ ሙሉ በሙሉ ይጠብቀዋል ከክፋት። ኢማኑ ዝቅተኛ የሆነ ሰው እንደዚሁ በመጠኑ ማለት ነው። إذن ይሄ በተለይ በተለይ የነፍስ ጉትጎታ፣ የሸይጣንን ጉትጎታ፣ ወደ ወንጀል ሸይጣን የሚያደርገውን ጥሪ አላህ የሚመልሰው ለማን ነው? ሙሉ ኢማን ላለው ነው። ይሄ የኢማን ፍሬ ነው። ከመጥፎ ነገር የሚጠብቀው አላህ ኢማን ያለው ሰው ነው። በኢማኑ መጠን ጥበቃውም እንደዛው ይለያያል ማለት ነው። ሌላው የኢማን ፍሬ ሙእሚኖች አንድን መልካም ስራ በሰሩ ቁጥር ቀጣይ ሌላ መልካም ስራ እንዲሰሩ አላህ በሩን ይከፍትላቸዋል። ኢዛ ካን አላ ጣዓትን ደዓትሁ ኡኽራ ኢለይሃ፣ አንድን መልካም ስራ በተሰራ ጊዜ ያቺ መልካም ስራ እህቴን አስከትሉልኝ፣ እህቴን አስከትሉልኝ ትላለች። መልካም ስራ ሲሰራ ይሄ መልካም ስራ ጀዛው ምን ይሆናል? ሌላ መልካም ስራ ይሆናል። ልክ መጥፎ ስራ ጀዛው ሌላ መጥፎ ስራ እንደሚሆነው ማለት ነው። ቀን ላይ የሆነ ወንጀል የሰራ ሰው ቀጥሎ አንድ ወንጀል እንዲሰራ በሮች ይከፈታሉ ማለት ነው። መልካም ስራ የሰራ እንደሆነ እንደዚሁ የመልካም ስራ በር ይከፈትለታል ማለት ነው። በምን መልኩ ነው የሚከፈተው? ከኢማን ፍሬ አንዱ መልካም ስራ ከሰሩ ሌላ መልካም ስራ አላህ ያስከትልላቸዋል ማለት አሁን አንድ ሰደቃ ቢሰጥ ቀጥሎ ሌላ ሰደቃ እንዲሰጥ ልቡ ላይ አላህ የሰደቃ መስጠትን ፍቅር ልቡ ላይ ይፈጥራል። መንገዱ ቀላል እንደሆነ አላህ ያገረለታል፣ በሩን ይከፍትለታል። ስጥ ስጥ ይለዋል፣ እሱ ላይ ስሜት ይፈጠራል። ልክ ሌሎችን ዒባዶች እንደዚሁ ማለት ነው። አላህ ልቡን ክፍት ያደርግለታል፣ መንገዱን ገር ያደርግለታል። ይህኔም ያህን መልካም ስራ በቀላሉ ይደግመዋል ማለት ነው። فأما من أعطى واتقى وصدق بالحسنى فسنيسره لليسرى። አላህ ስጥ ያለውን ግዴታ የሰጠ የተወጣ፣ አላህን የፈራ፣ ላኢላሃ ኢለላህን ያመነ ለመልካም ሁሉ እናገረዋለን፣ መልካምን ሁሉ እናገርለታለን አላህ ሱብሓነሁ ወተዓላ። በአንጻሩ ሙእሚን እኔ ያልሆነ ማለት ነው፣ በአላህ ያስተባበለ፣ ሞቶ መቀስቀስን የከዳ፣ ወንጀልን የተዳፈረ፣ አላህን እምቢ ያለ ለመጥፎ ነገር እናገረዋለን ወይም መጥፎዋን መንገድ እናገረለታለን። ኸይርን ምንፈልግ ከሆነ ኸይርን ያገረልናል፣ ሸርን ምንፈልግ ከሆነ ሸርን ያገረልናል። ኢማንን ዳገት ሰማይ ላይ ያለ መሰላል መውጣት አድርጎ የሚያይ ሰው ካለ፣ እስቲቃማ በዲን አላህ ባዘ መሰረት ቀጥ ማለት እጅግ ከባድ አድርጎ የሚያይ ከሆነ ያከብድበታል። ቀላል አድርጎ አይቶት የሚሞክር ከሆነ አላህ ያገረለታል፣ ዳገቱን ቁልቁል ያደርግለታል። ومن يقترف حسنة نزد له فيها حسنا ይላል አላህ ሱብሓነሁ ወተዓላ። መልካምን የሰራ አንዲትን ሐሰና የሰራ ሌላ ሐሰና እንጨምርለታለን፣ እናባዛለታለን፣ እንዲሁ በአይነቱም ሌላ እንዲደግም እናደርጋለን ይላል አላህ Subhanahu Wa Ta'ala። ይሄ አንድ የኢማን ፍሬ ነው። መልካም ስራ ሲሰሩ ሙእሚኖች ሌላ መልካም ስራ እንዲሰሩ አላህ በሩን ይከፍትላቸዋል። ኢዘን በዚህ መልኩ ሁሌም ለኸይር ስራ የተገራ ይሆናል ማለት ነው። ኸይር ስራ ይቀለዋል ማለት ነው። ሁሌም ከኸይር ስራ ወደ ኸይር ስራ ይሄዳል። ይሄ አንድ የኢማን ፍሬ ነው። ሙእሚን ያልሆነን ሰው በምናይበት ሰዓት ከአነማ የሰዐዱ ኢለ ሰማእ፣ ሰማይ ያለ መሰላል ውጣ የተባለ ይመስለዋል። ኸይር ስራ ለመስራት ዘካ ለማውጣት ተጨንቆ ተጠቦ ራስ ምታት ይዞት የሆነች ነገር ቆንጥሮ አውጥቶ ይሰጣል። የአላህን ህግ በአግባቡ አያወጣም። ሰላት ለመስገድ ሱብሕ ሰላት አዛን ሰምቶ የሚሰግደው አንድ ሰዓት ነው፣ መሰግደው አንድ ሰዓት ነው። ተነስቶ ለመስገድ እየቻሉ ወደ ታች የሚጎትታቸው ነገር አለ። ስንትና ስንት ወንጀሎች አሉ ሰዎች የሚደፍሯቸው፣ ያህን ወንጀል ለመተው ወደ ታች የሚጎትታቸው ነገር አለ። ኸይር ስራ ብዙ የኸይር ስራ በሮች አሉ። እነዚያን እድሎች እንዳይጠቀሙ ወደ ታች የሚጎትታቸው ነገር አለ። ወደ ኋላ የሚይዛቸው ነገር አለ።
ይሄ ምንድነው? የኢማን መድከም፣ የኢማን ማጣት ነው። ሙእሚኖች እሳ አንድን ወንጀል በተው ቁጥር ያዛ ወንጀል የመተውን ለዛ ውስጡ ላይ አላህ ይፈጥራል ውስጣቸው ላይ። من ترك شيئا لله عوضه الله خيرا منه። አንድን ነገር ለአላህ ብሎ የተወ አላህ ውስጡ ላይ ደስታን አላህ ይሰጠዋል፣ ወይም ደግሞ የተሻለ ከዛ ከተወ የተሻለ ነገር አላህ ይፈጥርለታል። ወንጀልን ለአላህ ብሎ ሙእሚኖች ሲተዉ ውስጣቸው ላይ ደስታ ይፈጠራል። በል የዛን ጀዛ አላህ ኸይር ስራ ያሰራቸዋል። ሙናፊቅን ኢማኑ ጎደሎ የሆነ ኢማን የሌለውን ሰው በምናይበት ሰዓት ስንትና ስንት ወንጀሎችን መተው የፈለገ አይችልም። ስንትና ስንት ኸይር ስራዎችን መስራት የፈለገ አይችልም። ምንድነው ምስጢሩ? ኢማን ልቡ ላይ የለም፣ ወይም ኢማን ደካማ ነው። ኢማን ሙሉ ከሆነሳ ከወንጀል ይሸሻሉ፣ ወደ ኸይር ስራ ይሽቀዳደማሉ። ከኸይር ስራ ሌላ ኸይር ስራን እንዲጨምሩ ያደርጋቸዋል የኢማናቸው ጥንካሬ። እንዲሁ ከኢማን ትሩፋቶች ወይም ደግሞ ፍሬዎች አንዱ ኢማኑ ሙሉ የሆነ ሰው ሁሌም ቀልቡ ሕያው ነው። ሁሌም ልቡ ሐይ ነው፣ መቼም አይሞትም። ከማን በተቃራኒ ማለት ነው? ኢማኑ ጎደሎ ከሆነ ሰው ወይም ኢማን ካሌለው ሰው በተቃራኒ። አላህ የሚያስታውሱት የሆነ ሰው ሞተ ሲባል ነው፣ ያውም ጊዜያዊ፣ ለጊዜው ከንፈር መጥቶ መተው። አላህ የሚያስታውሱት በሞት ያጧቸውን ዘመዶቻቸውን ሲያስታውሱ ወይም ቀብር ሲያዩ ወይም ረመዳን ሰው ግር ብሎ ሲገባ ኮፊያ ጀለቢያ ሲበዛ ይህ ሰው ቀልቡ ሞቷል ማለት ነው። ወይም ቀልቡ ታሟል ማለት ነው። በሞት ዳር ዳር ላይ ነው። ኢማኑ ሙሉ የሆነ ሰውሳ ሁሌም ሐይ ነው። ሁሌም ቀልቡ ክፍት ነው ለኸይር ነገር። ሁሌም አላህን ያስታውሳል። ሁሌም ሞትን ያስታውሳል። ሁሌም ጀነትና ጀሀነምን ያስታውሳል። ይህ ማስታወስ ብቻ ሳይሆን ከጀርባው ሌላ ጥቅም አለው። ጀነትን ባስታወሱ ቁጥር ለጀነት የሚያበቁ መልካም ስራዎችን ይሰራሉ። ጀሀነምንም ባስታወሱ ቁጥር ወደ ጀሀነም ሊወስዱ የሚችሉ ስራዎችን ይጠነቀቃሉ። አላህን ባስታወሱ ቁጥር ያልቁታል፣ ያጠሩታል። ይሰብሑነህ እውቅና የተገባው ጌታ ነውና ጌታዬ ሆይ የሚገባህን ማላቅ አላላኩህም፣ የሚገባህን ማክበር አላከበርኩህም፣ የሚገባህን መውደድ አልወደድኩህም ያሉ በየጊዜው ኢማናቸውን ይጀድዳሉ። ይህን ሊያደርጉ በርን ይከፍተው ማን ነው? ቀልባቸው ሐይ ሲሆን ነው። ሁሌም ጀነትን ይናፍቃል። ሁሌም አኼራን ያስታውሳል። በል እዚህ ዓለም ላይ ሲኖር ብቸኝነት ይሰማዋል። ሀገሩን ጀነቱን ይናፍቃል። ولدان مخلدون حور حسان የተባሉ ያሉበትን ሀገሩን ይናፍቃል። እኛ እዚህ የመጣነው ሸይጣን ማርኮ አመጣን እንጂ፣ ሸይጣን አሸንፎ ወደዚህ አመጣን እንጂ፣ ሸይጣን አሳስቶ ወደዚህ አመጣን እንጂ ሀገራችን ጀነት ናት። እውነተኛ ሀገራችን ጀነት ናት። ولكننا سبي العدو فهل ترى نعود إلى أوطاننا ونسلم። እኛ እኮ እዚህ የመጣነው ሸይጣን ማርኮን ነው። ወደ ሀገራችን በሰላም እንገባ፣ ወደ ሀገራችን በሰላም እንመለስ ይመስልሃል እንዴ? በማለት ኢብኑል ቀይም ረሒመሁላሁ ተዓላ ይጠይቃሉ። ናም እዚህ ምድር ላይ ፎቁን ሲገነቡ፣ ሀብቱን ሲያስፋፉ፣ አርቀው ሲያቅዱ ሀገራቸው ይመስላቸዋል ያላወቁ ብዙዎች። ወላሂ አዱንያ የሙእሚን ሀገር አይደለችም። መልካም ስራ ተሰርቶ የአላህን ፊት ለማየት ዝግጅት ተጠናቆ የምንሻገርባት ድልድይ እንጂ ሌላ አይደለችም። አላህ ስብሓነሁ ወተዓላ ኢማንን ውስጡ ላይ የሞላ ሰው ሁሌ ጭንቁ አኼራ ነው። ነጋ መሸ፣ ክረምትም በጋም ፀሐዩም ብርዱም ሁሉም ነገር አኼራ እንዲያስታውስ ያደርጋቸዋል። ከይፈላ አዱንያ ላይ ያሉ ነገሮች የሚያምሩ የሚያስደስቱ ነገሮች በሙሉ የጀነት ኮፒ ናቸው። ፍራፍሬ ባዩ ቁጥር የጀነትን ፍሬ ያስታውሳሉ። ቀዝቃዛ ውሃ በጠጡ ቁጥር፣ ወተት በጠጡ ቁጥር፣ ማር በጠጡ ቁጥር፣ በበሉ ቁጥር ጀነትን ያስታውሳሉ። እሳትን፣ ብርድን፣ ጭንቅን፣ ስቃይን ባዩ ቁጥር ጀሀነምን ያስታውሳሉ። ቀልባቸው ሐይ ነው። ወዲያውኑ ከሚያየው ነገር ጋር አብሮ መኖር ይችላል። እንዲጮሁበት አይፈልግም። የሙእሚን ልብ። ሙእሚን ያልሆነሳ ቀደም እንዳልነው የሚያስታውሰው በሆነ አጋጣሚ ነው። አስታውሶም ተጮሆበት አይቶ ራሱ ይዘነጋል መልሶ። ሙእሚንሳ ሁሌም አላህን ያስታውሳል። ሲተኛም ላልነሳ ይችላል። ያ ሱብሃንአላህ። ሰላት ሲሰግድም የመጨረሻ ሰላት ልትሆን ትችላለች። ይሄ የኢማን ፍሬ ነው። በምንም መልኩ ሊገኝ የማይችል ሰዎች ዘንድ ሊገኝ ይችላል፣ ጊዜያዊ ሆኖ ከሆነች ምክንያት ጋር። አማ ሙእሚን ሁሌም እንዲህ ነው ማለት ነው። በዚህ መልኩ የሚኖር ሙእሚን ህይወትን የተረዳ ይሄ ነው ማለት ነው። በዚህ መልኩ የሚኖር ሙእሚን በህይወቱ መጠቀም ይችላል። በጊዜው፣ በገንዘቡ፣ በልጅ፣ በእድሜው መጠቀም ይችላል። በዛዛታ በዋዛ አዱንያን አይጨርሳት። እነዚያ ራሳቸውን በድለው አኼራ የሄዱ ሰዎች አዱንያና አዱንያ ላይ ያሉ ነገሮችን ሁሉ ሰጥተው ራሳቸውን ከእሳት ማዳን ቢሞክሩ አላህ አይቀበላቸው። ሙእሚኖችሳ በአጭር ጊዜ በህይወታቸው አላህን ወደው ረሱልን ወደው ያዘዙትን ታዘው የከለከሉትን ተከልክለው የኖሩ እንደሆነ አዱንያን በሙሉ ተሰጥቶ ሊገኝ የማይችልን ትልቅ ኒዕማ ጀነትን ያገኛሉ ማለት ነው። ለዚህ ነው አተር ላይ አንድ ሰሓባ እንዴት አደርክ ተብሎ ተጠየቀ። በሙእሚን ልብ በሙእሚን መንፈስ ነው ያደርኩት አለ። እንዴት ነው ሙእሚን ሆኖ ማደር? ያኒ ሙእሚን ሆነህ ያደርከው ምን አይነት አስተዳደር አድረህ ነው? ምን ማለት ነው ሲባል عزفت نفسي عن الدنيا فأسهرت ليلي፣ ነፍሴን ከአዱንያ ራቅ አረኳት አራኳት። ምን ማለት ነው ይህ ነፍስን ከአዱንያ ማራቅ ማለት? أسهرت ليلي ሌሊቴን በዒባዳ ነው ያሳለፍኩት። وأظمأت نهاري ዕለቶችን ቀኖቹን ደግሞ በጾም ነው ማሳልፋቸው። ልክ የአላህን አርሽ ማይ ይመስለኛል። ልክ የጀነት ሰዎችንም እየተዘያየሩ እየተሳሳቁ እየተጫወቱ በደስታ እየፈነጠዙ የማያቸው ይመስለኛል። የጀሃነም ሰዎችን ደግሞ እየጮሁ እየተንጫጩ እያለቀሱ የድረሱልኝ ጥሪ እያሰሙ ጀሃነም ጥግ ጥግ ላይ ጭንቅላታቸውን ይዘው የሚያለቅሱ መስሎ ይታየኛል። በዚህ መልኩ ነው ያደርኩት ያነጋሁት። ኢዘን ሌሊት በኢባዳ ማሳለፍ፣ ቀንን እየጾሙ ማሳለፍ፣ አላህ ስብሓንሁ ወተዓላ ሁሌም ከዓርሹ በላይ ሆኖ እኛን እንደሚከታተል እንዲሁ አርቆ ሲቀርጹ ሲያስቡ ጀነት ገብቶ የአላህን ፊት በየጁምዓው ሄዶ ማየት፣ ሙእሚኖች ከሙእሚኖች ጋር መዘያየር፣ መናፈሻ መሄድ፣ ያ ሱብሓነላህ በዱንያ የሚመኙት ብቻ ሳይሆን አኼራ ላይ ታስቦ ተመኝቶ ማይታወቁ የተለያዩ ነገሮችን እንደሚያገኙ ሲያስቡ አዱንያ ላይ ሆነው፣ በአንጻሩ ጀሀነምና የጀሀነም ሰዎችን ሲያስቡ መኖር ይሄ የሙእሚንነት መገለጫ ነው። የሚያዩትን ብቻ አይደለም የሚያስቡት ሙእሚኖች፣ አሻግረው አርቀው ያስባሉ። በአላህ ያመነ ሰው አኼራን ያስታውሳል። ልቡም አኼራ ላይ ይንጠለጠላል። አንዲት መልካም ስራ በሰራ ቁጥር በዚች መልካም ስራ የሚያገኘውን ምንዳ እያስታወሰ ሌላ መልካም ስራ ለምን አልደግምም ይላል። አንድ ረካ ሲሰግድ ሁለተኛ ረካ ልድገም ይላል። ሊደክመው ሁሉ ይችላል። ምናልባት ቀጥዬ መሰግዳትን እስከ ቂያማ ቀን ጭንቅ የምታወጣኝ ብሎ እንደምንም ብሎ ይሰግዳታል፣ ይጾማታል፣ ሰደቃዋንም ይሰጣታል፣ ከወንጀልም ይርቃል ሙእሚን። ምናልባትም የቂያማ ቀን በዚህ ድካሜ ልረካና ልደሰት እችላለሁ በማለት ይሄም ሁሌ ለኸይር ስራ እንዲጓጓ ያደርገዋል ማለት ነው። ይሄ የኢማን ፍሬ ነው። ልብ ሁሌ ሕያው ይሆናል፣ አኼራን ይናፍቃል፣ አዱንያን ይጠላል፣ የአዱንያን ምንነት ያውቃል። ይህ በኢማን የተሞላ ልብ ያለው ሰው ሊያውቀው የሚችል ነገር ነው። አላህ ልባችንን በኢማን ይምላለን። ሌላው ትልቁ የኢማን ፍሬ ወይም ከትልቆች መሃል አንዱ ሙሉ ኢማን ያለው ሰው፣ ኢማን ልቡ ውስጥ የሰፈነለት ሰው መላኢኮች እስትግፋር ያደርጉለታል። አላሁ አክበር። መላኢካ አላህ ስብሓነሁ ወተዓላ ከኑር የፈጠራቸው ፍጡሮች ናቸው። አላህን ማስደሰትና እሱን መገዛት እንጂ ምንም አያውቁ ፍጡሮች ናቸው። አላህን የሚወዱ፣ አላህን የሚፈሩ፣ አላህን የሚገዙ ናቸው። እኛ እስትንፋስ እንደሚቀለን አላህን ማጥራትና አላህን ማስታወስ የገራላቸው የታደሉ ፍጡሮች ናቸው። እነዚህ አንድ የአላህን አስቀይመው የማያውቁ ፍጡሮች ሙሉ ኢማን ላለው ሰው እስትግፋር ያደርጋሉ። ይሄ በምንም የሚገኝ አይደለም። ዓለም ላይ ያለውን ሀብት ሰብስቦ ሰጥቶ አንድ መላኢካ ገዝቶ መድቦ አስቀምጦ እስትግፋር ያደርግልኝ ቢባል ወላሂ ወቢላሂ ወተላሂ አይቻልም። ገና በአላህ በማመን አላህን በማክበር ረሱልን በመከተል አንድ የአላህን አስቀይመው የማያውቁ መላኢኮች አንተ ምድር ለምትኖረው፣ አንቺ አዱንያ ለምትኖሪው፣ ለምትበላ፣ ለምትጠጣ፣ ለምትተኛ፣ ለምትሸና ሰው ንጹህ ጣሂር የሆኑ መላኢኮች ለሙእሚን እስትግፋር እንዲያደርጉ ኢማናቸው ይህን ማዕረግ ያሰጣቸዋል።
يقول ربي جل وعلا: الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا። እነዚያ አርሽን የሚሸከሙ መላኢኮች፣ ከአርሽ ዙሪያም ያሉ መላኢኮች አላህን ስብሓነሁ ወተዓላ ከማመስገን ጋር ያጠሩታል፣ ያልቁታል። እንዲሁም በሱ ያምናሉ። ሌላም ወየስተግፊሩነ ሊለዚነ አመኑ፣ ከዚህ ስራቸው ጎን ለጎን በአላህ ላመኑ ሰዎችም አላህ ይቅርታ እንዲያደርግላቸው ይጠይቁታል። እስትግፋር ለሙእሚኖች ያደርጋሉ። አንድን ሰው ብናስቀይም ያህን ሰው ቀጥታ ሄዶ ከመጠየቅ ይልቅ ያህ ሰው በጣም የሚያከብረን ሰው ፈልገን ሄደን እባክህ ከገሌ ጋር አስታርቀን ተጣልተናል ይባላል ብዙ ጊዜ። ያህ ሊያስታርቅ የመጣው ሰው የተከበረና ተወዳጅ ሰው ከሆነ ይሄ ሽምግልና የተላከበት ሰው ወዲያውኑ ሽምግልናውን ይቀበላል። አላህ ስብሓንሁ ወተዓላ አንድ ያስቂሙት የማያውቁ መላኢኮች ለአንተ ለአንቺ ጌታዬ ሆይ ማረው ብለው ሽምግልና ሲሄዱና አማላጅ ሲሆኑ ሊገኝ የሚችለው መልስ እጅግ በጣም አስደሳች ነው። አንድ ቀን አላህን አላስቀየሙትም፣ አያሳፍራቸውም። እሺ ብሎ ይምራል። ግና ተውበት ማድረግ ያስፈልጋል። ግና ኢማንን ማሳደስና ኢማንን መጠበቅ ጠንካራ መሆን ያስፈልጋል ይሄን ማዕረግ ለማግኘት። وهذا من أعظم فوائد الإيمان፣ ይህ ከኢማን ፍሬዎች እጅግ በጣም ትልቅ ከሚባሉት ነው። መላኢካ ያንተ እስትግፋር ያደርጋል። ሰው ሆኖ ማይሳሳት የለምና የተሳሳትከውን ወንጀል መላኢኮች ይቅርታ ጠይቀው ይቅርታ ይደረግልሃል፣ ይደረግልሻል። በኢማናችን እንበርታ ይሄ የምናገኝ ዘንድ። ሌላው የመጨረሻው ከኢማን ፍሬዎች አንዱ ሸይጣን እንዳይቆጣጠርን ያደርጋል። ሸይጣን እኛ ላይ የበላይ እንዳይሆን ያደርጋል። ይሄ የኢማን አንዱ ፍሬ ነው። ማን ነው ሸይጣንን የማያማርር? ማን ነው ሸይጣንን የማያውቅ? ስንቶች ናቸው ሸይጣን አዘናጋኝ የሚሉ? በምላሱ የሚያውቅ ብዙ ነው የሸይጣንን ጠላትነት፣ በልቡ ግን የሚያውቁ ጥቂቶች ናቸው። አላህ ረድቶት በስተቀር ማንም ከሸይጣን ጉትጎታ ሊያመልጥ አይችልም። ሷሊሖችም ወልዮችም ኢላ ረሱለላህ ሰለላሁ ዐለይሂ ወሰለም። ከእያንዳንዱ ሰው ጋር ሸይጣን አለ፣ በመጥፎ ነገር የሚያዘው ከመልካም ነገር የሚከለክለው ሲሉ ረሱሉ ሰለላሁ ዐለይሂ ወሰለም አንተም ጭምር አዎን እኔም ጭምር አላህ ረድቶኝ ግን የኔው ሰልሟል በመልካም እንጂ አያዘኝም ይላሉ። አሁን መልካም ነገር ለመስራት ቆርጠህ ተነስተህ ቆርጠህ ተነስተሽ ወደኋላ እንድትል የሚያደርግ ስሜት ከተፈጠረ ማን ነው ይሄ? ሸይጣን ነው ማለት ነው። በዚህ ብዙ የሚጠቀሱ ነገሮች አሉ። ስንቱ ዝሙት ላይ ወድቆ የዝሙትን አስከፊነት እያወቀ ዛሬ ነገ እንዲል የሚያደርገው ማን ነው? ሸይጣን ነው። መልካም ስራ ላይ ለመሽቀዳደም ውስጣቸው እየቆረጠ ቆዩ፣ ልጅ ነህ ልጅ ነሽ፣ ወጣት ነህ፣ ተደሰቱ፣ ተዝናኑ፣ ገና ስታረጁ ገና ከፍ ስትሉ እያለ ወደ ኋላ የሚጎትት ማን ነው? ሸይጣን ነው። ይሄ የከንቱ ምኞት ነው። ጠላት መቼ ነው ለጠላቱ መልካም ነገር የሚያስበው? ሸይጣን ከጀነት የተባረርኩት ለሰዎች አባት ለአደም አልሰግድም ስላልኩኝ ነው። ስለዚህ ከጀነት ያባረረኝ ማን ነው? የሰው ልጅ ነው፣ አደም ነው። ስለዚህ የሰው ልጅ እኔ ጠላት መሆን አለበት። እኛ ደግሞ የምንለው ከጀነት እንድንወጣ ያደረገን አባታችን አደም ከጀነት ወጥተው አዱንያ መጥተው ለዚህ ሁሉ ስቃይ እንድንዳረግ ያደረገን ሸይጣን ነው። ሸይጣን ጠላታችን ነው። ታዲያ ጠላታችን ሸይጣን ለኛ ጥሩ ይመክራል። ጠላታችን ሸይጣን ለኛ ጥሩ ያስባል። ጠላታችን ሸይጣን ለኛ ኸይርን ይመኛል? አበደን። ስለዚህ አላህና ረሱሉ ያዘዙትን ነገር ሸይጣን ሊያስለቅቀን ሊያስቀይረን አይገባም። የጠላቱን ምክር የሚቀበል ሞኝ ነው። ለዛ ከሸይጣን ጉትጎታ ከሚያድኑ ነገሮች ዋናው አንዱ ማን ነው? ኢማን ነው። إنه ليس له سلطان على الذين آمنوا وعلى ربهم يتوكلون። ሸይጣንማ እነዚያ በአላህ ያመኑና በአላህ የሚመኩ ላይ ምንም አይነት አቅምና ስልጣን የለውም። ማን ላይ ነው የሚጫወተው? በአላህ ያላመኑ ላይ፣ በአላህ ያልተመኩ ላይ። በአላህ ተመካ፣ በአላህ ተመኪ፣ ሁሉንም ወደ ኋላ ጥለህ አላህ ይጠብቅሃል፣ አላህ ያድንሃል፣ አላህ ይደርስልሃል። ካመንክበት፣ ከፈራኸው፣ ካከበርከው። አላህ ከሚፈሩ ከሚወዱ እርሱን ከሚከጅሉ በሱ ከሚብቃቁ ባሮቹ ያድርገን። አላህ በዚህ ቁርአን አንቀጽ እየነገረን ነው። ሸይጣንን ለማሸነፍ ከሸይጣን ጉትጎታ ለመዳን ትልቁ ነገር ምንድነው? በኢማን መታነቅ ነው። ኢማንን ማጠናከር ነው። ሸይጣን አንዴ ሊያሸንፍ ይችላል፣ ሁለቴ ሊያሸንፍ ይችላል። በጭራሽ ሙእሚንን ግን አይቆጣጠረው። ባጭሩ የኢማንን ፍሬ ለማየት ሞክረናል። ኢማን እጅግ በጣም ብዙ ፍሬዎች አሉት። ባለንበት ዘመን ላይ ይህን ፍሬ እንዳናጣጥም በኢማናችን እንዳንጠነክር የሚያደርጉን ብዙ ነገሮች መጥተዋል። አቂዳችን ልንጠብቅ ይገባናል። ኢማናችን ልናጠናክር ይገባናል። ራሳችንን እኛንን የምናውቀው ብዙ የልብ በሽቶች ይኖራሉ። ይህን የልብ በሽታ በኢማን ልንፈውሰው ይገባል። ብዙ ከኸይር መንገድ ሊያወጡን የሚጥሩ የሰውም የጂንም ኢብሊሶች ሸይጣኖች አሉ። እነዚህን በኢማናችን ኃይል ልናሸንፋቸው ይገባል። በማናውቀው መንገድ ሸይጣን ገብቶ ከአላህ መንገድ ሊያወጣን ይጥራል። የዘመኑ ሸይጣኖች የሰውም ሆኑ የጂን ሸይጣኖች ብዙ ሲስተሞችን እስሉቦችን እየተጠቀሙ ሰዎችን ለማጥመም ሰዎችን ለማታለል ይሞክራሉ። ጋዜጣውም ቴሌቪዥኑም ሬዲዮውም ሸይጣን መድቦ የላካቸው አሉና ጓደኛ መስሎ የሚቀርቡ፣ ወዳጅ መስሎ የሚቀርቡ፣ መካሪ መስሎ የሚቀርቡ እነዚህ ሁሉ ኃይላቸውን ከኢማን ለማራቅ ሰዎችን እየተጠቀሙበት ነው። መልካም ስራ ከመስራት ወደ ኋላ እንድንል ያደረጉ በተለይ አኺር ዘመን ላይ ጠዋት ሙእሚን የነበረ ማምሻ ካፍር እንደሚሆን ረሱሉ ሰለላሁ ዐለይሂ ወሰለም ነግረውናል። አምና ላይ ሙእሚን የነበረ ዘንድሮ ላይ እጅግ በጣም ሙእሚን ሳዲቅ መሆን ሲገባው ወርዶ ረክሶ እናገኛለን። ምን ነው ሲባል ውሎ ነው፣ ገንዘብ ነው። አላህ ይጠብቀን። ሐቂቃው ግን ሸይጣን ነው። የኢማንና የኩፍር ድንበር ሁሉ ተቀላቅሏል። ሙስሊሙ ዛሬ ከካፍሩ መለየት ሁሉ እያዳገተ ነው። አብዛኛው ካፍሩ ያደረገውን ሁሉ ለማድረግ ሴት እህታችን ከኋላ እየጋለበች ነው። ገደል ቢገቡ ሁሉ ተከትላ ለመግባት ረሱሉ ሰለላሁ ዐለይሂ ወሰለም ባሉት መሰረት ተጠንቀቁ፣ ከነሱ አትመሳሰሉ። ገደል ሁላ ቢገቡ ልትገቡ ነው እንዴ? ማናቸው እነሱ? አይሁድና ነሳራ፣ ካፊሮችና አይሁዶች። ረሱሉ ሰለላሁ ዐለይሂ ወሰለም ኻልፏቸው በብዙ ነገር ብለውናል። ዛሬ ግን ይህ ጠፍቶ ካፍር የለበሰውን አለባበስ ለመልበስ ስትጥር እናያለን። ሙስሊሙ እህታችን ካፍር የነገደውን ያተረፈበትን አይነት ነገር ለማድረግ ሐራም እንኳ ቢሆን ሙስሊሙም ሲያድበሰብሰው ይታያል። ላኢላሃ ኢለላህን ኢማንን ዘንግተው ማለት ነው። ሽርክ ተረስቶ ማለት ነው። ሐራምና ሐላል ተጥሶ ማለት ነው። አስተማሪ ጠፍቶ ሳይሆን ተማሪ ጠፍቶ፣ አስተዋይ ጠፍቶ፣ በተማረው የሚሰራ ጠፍቶ ማለት ነው። ጀነትና ጀሀነም ተዘንግቶ ማለት ነው። ኢማኑ የተሟላ ሰው፣ ከሽርክና ከኒፋቅ ከሪያ የጠራ ሰው አላህ በአዱንያም በአኺራ ሰላም ይሰጠዋል። የኢማንን ጥቅም ያገኛል። ከጥቅሞቹ ትልቁ ጀነት መግባት ነው። እያንዳንዱ ሙስሊም በምን መልኩ ኢማኔን መጨመር አለብኝ ብሎ ሊጨነቅ ይገባዋል። መልካም ስራዎችን በመስራት ከመጥፎ ነገር በመራቅ ኢማኑን የሚጨምርበትን መንገድ ማሰብ ይኖርበታል። በመጨረሻም በምን መልኩ ነው ኢማን የሚጨምረው? ይሄ ፍሬ ካለው በጥቂቱ ብዙ ፍሬዎች አሉት። ሐቂቃ የባጭሩ ለማስታወስና በሩን ለማሳየት ያክል ውስጥን ለማነሳሳት ያክል የታሰበ እንጂ የኢማን ፍሬ ይሄ ብቻ አይደለም። የኢማን ጥቅም ይሄ ብቻ አይደለም። በሐቂቃ ኢማናችን በተሟላ ቁጥር በራሳችን የምናገኛቸው ብዙ ራሳችን የምንደርስባቸው ብዙ የሆኑ ጥቅሞች አሉት። በምን መልኩ ነው ኢማኔን መጨመር የምችለው፣ ልቤን ወደ አላህ ሱብሓነሁ ወተዓላ እንዲቀርብ ማድርገው የሚለውን መልስ ለመስጠት يقول الإمام ابن تيمية رحمه الله ورضي عنه محركات القلوب إلى الله ثلاثة። ወደ አላህ ልብን የሚያነሳሱ ነገሮች ሶስት ናቸው ይላል። المحبة والخوف والرجاء። አንደኛው አላህን መውደድ ነው፣ ውዴታ ነው። ሁለተኛው ፍርሃቻ ነው፣ ስጋት ማለት ነው። ሶስተኛው ተስፋ ነው። እነዚህ ሶስት ነገሮች ካሉ ልባችን ወደ አላህ ይነሳሳል፣ ኢማናችን ይሟላል ማለት ነው። ከነዚህ ከሶስቱ ትልቁ ልብ ወደ አላህ እንዲሄድ ልባችን ኢማን እንዲገባው የሚያነሳሱ የሚያደርጉ ነገሮች ዋናው መሐባ፣ ለአላህ የሚኖር ለአላህ እኔ ለየት ያለ ፍቅር ውዴታ ውስጣችን ላይ ማኖር ማለት ነው። መሐባ ራሱ የሚፈለግ ነገር ነው። ራሱ ሁሌም ከሙእሚን ሊለይ የሚገባ ነገር አይደለም። አዱንያም አኺራም ላይ ከምን በተቃራኒ ከስጋትና ከፍርሃት በተቃራኒ ፍርሃትና ስጋት ከመንገድ እንዳይወጡ ሙእሚኖች አላህ የፈጠረው ነገር እንጂ ሌላ አይደለም። ራሱ አይፈልግም።
ሰዎችን ለማስተካከል ሰዎችን ለማግራትና ለማቅናት የተፈጠረ ነገር እንጂ አላህ ሁሌ ሙእሚኖችን ሲያስፈራራ አይኖርም። ጀነት ላይ ፍርሃት የለም። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ አይፈሩምም አይተክዙምም ባለው መሰረት ማለት ነው። ሙሐባ ግን ውዴታ ግን አዱንያም አኼራም አለ። አዱንያም አኼራም አለ። ራሱ መሐባ ይፈልጋል ማለት። ስለዚህ አላህን በመውደድ የወደዱት ሰው ያዘውን ሁሉ መታዘዝ የተለመደ ነውና አላህ ያዘውን መታዘዝ የአላህ ውዴታ መገለጫ ነው። በኢማናችን በመሐባችን በውዴታችን መጠን ወደ አላህ የምናደርገው ጉዞ ቀላልም ከባድም የሚሆነው በዚህ ነው። አላህን በጣም የሚወድ ሰው ሁሉ ነገር ይቀርለታል፣ ኢማኑ ይሟላለታል። ፍርሃትን በምናይበት ሰዓት ሁለተኛው ከኸይር መንገድ ከቀጥተኛው መንገድ እንዳንወጣ ስለሚያደርገን የአላህ ፍራቻ ውስጣችን መኖር አለበት። ሁለቱ ወሳኝ ናቸው ማለት ነው። ውዴታ ወደ ኸይር ነገር እንድንገሰግስ ያደርገናል፣ የአላህ ውዴታ ማለት ነው። ለጀነት እንድንጓጓ ለአኼራ እንድንጓጓ ያደርገናል። የአላህ ፍርሃቻ ደግሞ ከቀጥተኛው መንገድ ወደ ግራ ወደ ቀኝ እንዳንል ያደርገናል። ፊት ለፊቱ ቆሞ አለቃው ሲያሰራው ቆሞ ጠጉሩን አያክም፣ ትንሽ ርስት ላድርግ አይልም። ወዲያውኑ አለቃው ያየው ነውና አጠናቆ መሄድ ነው የሚፈልገው። ልክ ሙእሚኖችም አላህን ሲፈሩ ወደ ወንጀል እንዳይሄዱ ከቀጥተኛው መንገድ እንዳይወጡ የአላህ ፍራቻ አጥር ሆኖ ይይዛቸዋል ማለት ነው። ይሄ ከኛ ሊለይ አይገባም። ፍርሃትና ረጃ በምናይበት ሰዓት ይሄ ወደፊት እንድንገሰግስ የሚያደርገን ከኋላ የሚገፈተረን ነገር ነው። ይሄም ሊለየን አይገባም። ሰላት በመስገዴ እኮ አጅር አገኛለሁ፣ እንግዲያውስ ልስገድ። በመጾሜ እኮ አጅር አገኛለሁ ልጾም፣ ሒጃብ ጠብቄ በመልበሴ አጅር አገኛለሁ ልልበስ ብሎ ከኋላ የሚገፋፋን ነገር ነው ማለት ነው። እነዚህ ሶስት ነገሮች መኖር አለባቸው። አንደኛ የአላህ ውዴታ ከኸይር ስራ ነው። ሁሉ ነገር ያኒ የምናደርገው መሐባ ሲኖር ነው ኸይርን ስራ የምንሰራው። ፍራቻ መኖር አለበት፣ ከቀጥተኛው ከኸይሩ መንገድ እንዳንወጣ። ተስፋ መኖር አለበት፣ በዚህ ጉዟችን እንድንቀጥል ማለት ነው። ይሄ ትልቅ የሆነ አስል ነው፣ መሰረት ነው። ሊለየን ልንዘነጋው አይገባም። ሁሌ ልናስታውሰው ይገባል። ፍራቻ መኖር አለበት፣ ውዴታ መኖር አለበት፣ ተስፋ መኖር አለበት። ሶስቱም አሳሳቢና አንገብጋቢ ነገሮች ናቸው። ሙሉ በሙሉ ኢማን የሚገኘው ባሪያነት የሚረጋገጠውም በዚህ ነው። ይሄን መሐባ ዋናው መሐባ ነው ብለናል። አዱንያም አኺራ ከሙእሚኖች ልብ የማይጠፋ ነገር ይሄ የአላህ ፍቅር፣ የዲን ፍቅር፣ የዲን ውዴታ እንዲኖረን ወይም ደግሞ በተለይ የአላህ ውዴታ እንዲኖረን የሚያደርጉ መሰረታዊ ሁለት ነገሮች አሉ። እነዚህም አላህን ማስታወስ ማብዛት፣ كثرة الذكر للمحبوب كما يقول ابن تيمية رحمه الله። ይሄ የምንወደውን ጌታ አላህን ማስታወስ ማብዛት አለብን። ምንወዳትን ጀነት ማስታወስ ማብዛት አለብን። ምናፍቃትን አኺራን ማስታወስ ማብዛት አለብን። የሆነ ነገር ባስታወስነው ቁጥር ለዛ ነገር ጥረታችንም እንደዚሁ የበዛ ይሆናል ማለት ነው። لأن كثرة الذكر تعلق القلب به። አንድን ነገር ደጋግሞ ማስታወስ፣ አላህን ደጋግመን ማስታወስ ልባችን ከአላህ ጋር የተያያዘ እንዲሆን ያደርገዋል። ደጋግመን እንድናስታውሰው ያደርገናል። እንድንፈራው፣ እንድንወደው፣ ሁሌ ከኛ ጋር እንደሆነ እናቅ ያደርገናል። ለዚህም ነው አላህ Subhanahu Wa Ta'ala ከቁርአን ላይ እጅግ በጣም ደጋግሞ አላህን እንድናስታውሰው ማስታወስም እንድናበዛ የሚያዘን። حيث يقول اذكروا الله ذكرا كثيرا وسبحوه بكرة وأصيلا። እናንተ ያመናችሁ ሰዎች ሆይ አላህን Subhanahu Wa Ta'ala እጅግ በጣም ብዙ የሆነ ማስታወስን አስታውሱ። ሌት ተቀንም ጠዋትና ማታ ቀትር ላይም አላህን Subhanahu Wa Ta'ala አጥሩት፣ ስገዱለት፣ አስታውሱት ይላል አላህ Subhanahu Wa Ta'ala። ኢዘን አንደኛው መሐባ እንዲኖር የሚያደርገው ደጋግሞ ማስታወስ ነው አላህንም ሆነ ጀነትን። ሁለተኛው የአላህን ኒዕማዎች፣ የአላህን ጸጋዎች፣ የአላህን ስጦታዎች ሳንከፍልበት ስጠን ብለን ማመልከቻ ሳናስገባ የሰጠን ተቆጥረው ማያልቁ ብዙ ኒዕማዎች አሉ። በገንዘብ ተገዝተው ማይገኙ፣ ህይወት ተሰውተው ማይመጡ ማይገኙ ነገሮች አሉ። እነዚህን ደጋግሞ ማስታወስ አላህን እንድንወድ ያደርገናል። ፈዝኩሩ አላእ አላህ ለዓለኩም ቱፍሊሑን። እስኪ የአላህን ስጦታዎችን አስታውሷቸው። ነቢዩላህ ሁድ፣ ሳልሕ፣ ኑህ ዓለይሂ ሰላም ህዝቦቻቸውን ለረጅም ጊዜ አስተምረው አይችሏቸው የተለያዩ ነገሮችን ይጠቀሙ ነበር ተስፋ ሳይቆርጡ። ከዚህም አንዱ ከነዚህ ነቢዮች መሃል አንደኛው ምን ይላል? የአላህን ስጦታ የአላህን ጸጋ አስታውሱት እስኪ፣ ያስታወሳችሁት እንደሆነ ካላችሁበት መውጣት ይከጀልላችኋል። ከኩፍር መውጣት ከዛም ጀነትን ሞታችሁ ጀነትን መግባት ይከጀልላችኋልና እስኪ የአላህን ኒዕማ አስታውሱ። እሱ አይደል እንዴ ከእናንተ የነበሩ ሰዎችን አጥፍቶ እናንተን የተካው? እሱ አይደል እንዴ አማን ሰላም የሰጣችሁ፣ ጤና የሰጣችሁ፣ ጉልበት የሰጣችሁ ብሎ አስታውሱ እስኪ። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። አላህ ለኔ ምንም አይደለም ምንም አላረገልኝም የሚል ማንም የለም እብድ ካልሆነ በስተቀር።
የምትኮራበትን መልክ፣ የምትኮራበትን ሀብት፣ የምትኮራበትን ስልጣን፣ የምትኮራበትን ጉልበት፣ ልጆች የሰጠህ የሰጠሽ ማን ነው? አላህ ነው። ታዲያ ይህን የሰጠው አላህ ልንወደው፣ ልናስታውሰው፣ ልናከብረው፣ ልንታዘዘው አይገባምን? لو خرست الألسن وصمت الآذان وعميت العيون كيف يكون حالنا؟ እስቲ እውር ሆነህ ተፈጥረህ ቢሆን፣ ደንቆሮ ሆነህ ተፈጥረህ ቢሆን፣ ዱዳ ሆነህ ተፈጥረህ ቢሆን፣ አሁን የምትኮራበት ሀብት ያሌለህ ዜሮ ብትሆን፣ አሁን የምትኮራበት መልክና የተለያዩ ሙያዎች ያሌሉህ ቢሆን እንዴት ነበር የምትኖረው? የአይንን ኒዕማ ተነፍጎ መንገድ ላይ የሚወድቅ፣ ወደሚፈልግበት ቦታ መሄድ አቅቶት መሮት የሚያለቅስ አይተህ አይተሽ አታውቂም? የእግርን ኒዕማ ተነፍጎ ወደሚፈልግበት ቦታ መሄድ እየፈለገ ሳይችል ቀርቶ የሚያለቅስ አይተህ አታውቅም? ስንቶች ናቸው አይን ያሌላቸው፣ አንተ ግን አለህ። ስንቶች ናቸው እግር ያሌላቸው፣ አንተ ግን አለህ። ስንቶች ናቸው በስንት አይነት ሙሲባ አላህ ስብሓነሁ ወተዓላ የፈተናቸው፣ አንተ ግን አልተፈተንክም። ይህን ሁሉ ያደረገልን ጌታ ልንወደው፣ ልናከብረው፣ ልናስታውሰው፣ ልንታዘዘው ይገባናል። አላህ ግን ተቆጥሮ ማያልቅ ኒዕማ ሰጥቶን ሳለ ተቆጥሮ ማያልቅ ወንጀልን እንሰራለን። አላህ ይጠብቅን፣ ልባችንን በኢማን ይሙላለን። የእሱን ውዴታ ከሚሰሩ፣ የእሱን ውዴታ ፈልገው ከሚሰሩ፣ ከሚንቀሳቀሱ ሰዎች አላህ ያድርገን። አላሁመ አቲ።